ከሶስቱ አካል አንዱ ከሆነ መለኮታዊ ባህሪ ያለው ወልድን የወለደችው መለኮት ነው ማለት ነው በስጋ የተወለደው።
አመሰግና ጆይ። ለማንኛውም ደምረው የሚባል ሰውዬ፣ ሰካራሙ ሰውዬ፣ ናና ጠይቃቸው ብረቱ።
ዘርሽ
እንትን እናድርግ።
ከኔ ጋር personal ማውራት ከፈለክ ስልኬን አለ፣ ደውልኝና አውራኝ ደምረው።
ዜድ ዜድ
ዘርሽ ኧረ እሱን ተወውና
ዜድ፣ አንድ የመጨረሻ ጥያቄ ብጠይቀውና ቢወጣ ደስ ይለኛል። ዜድ፣ በኢየሱስ ሁለት ባህሪ እንዳለው ታምናለህ?
በምድር በነበረው ህይወቱ አላምንም።
እሺ፣ ቃልም ስጋ ሆነ ሲል ቃል አምላክ እንደሆነ ታምናለህ? ስጋ ሆነ ሲል ቃልነቱን አጣ?
እኔ እንደዛ ብዬ አላምንም።
እሺ፣ ቃሉን ካላጣ ስጋ ከሆነ፣ አንተ በሰውነት ብቻ ከተመላለሰ ቃሉ ምን ሆነ?
አጣ አላጣ መጽሐፉ ስላልነገረኝ ያላለኝን አልልም። አኬ፣ እኔ እኮ ጥያቄ እሱ ነው። እኔ መጽሐፍ ቅዱስ ስለማይል ያላለውን አልልም።
እንደሱ ከሆነ ቤተ እምነት አንተ የት ነው? ምክንያቱም አሁን የምንነጋገረው
የወንጌል አማኝ ነኝ እኔ። ይኸው ጆ ያውቃል። የወንጌል አማኝ ነኝ እኔ።
የወንጌል አማኝ እንደዚህ አይነት doctrine የለማ። አንተ የምታምነው doctrine
No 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 ኧረ ጆ ያውቃል አትበል። እኔ አላውቅህም። በዚህማ አላውቅህም።
አይ በፊት በምታውቀኝ በፊት በምታውቀኝ
የወንጌል አማኝ እንደዚህ አይነት doctrine
እኔ የማውቀው Only Jesus ን ነው በዚህ ትምህርት የማውቀው።
አየት በፊት አይ በፊት
ምክንያቱም
ዜዶ ዜዶ ቆይ
በምታውቀኝ ነው።
ወልድነት ልጅነት ነው ብለሃል።
እንጨርስ እንጨርስ። የወንጌል አማኝ ኢየሱስ ክርስቶስ በምድር ሲመላለስ በሰውነቱ ብቻ ነው አምላክነቱ የለም የሚል የወንጌል አማኝ doctrine የለም። ስለዚህ የወንጌል አማኝ ነኝ ልትል አትችልማ።
እኔ እንደዛ ብያለሁ አኬ፣ እኔ እንደዛ ብያለሁ።
እሺ፣ አምላክነት የወንጌል አማኝ እኮ doctrine ኣችን፣ የፕሮቴስታንት እምነት doctrine ኢየሱስ ክርስቶስ አንድ አካል በሁለት ባህሪ የሚለውን የሚያምን ነው ፕሮቴስታንት። ይሄንን የማታምን ከሆነ፣ አሁን የምለውን ነገር ካላመንክ ወይ ከፕሮቴስታንት እምነት ወይም
እኮ አሳምነኝ። እኔ እንዳምን አሳምነኝ እኮ አኬ።
እሱ ጥሩ እኮ ሀሳብ ነው። በቃ እሱ እንደዛ ከሆነ እሺ እንደዛ ከሆነ እኔ እኮ ይኸው አለሁኝ።
አኬ ባለፈው አኬ ባለፈው ምን ብያለሁ እኔ? ለምን ጠፋ?
ይኸው እንደዛ እኮ በወንድምነት አልተረዳሁኝም። እናንተ የምትሉትን ነገር ትንሽ አብረን እየሄዳለን ደግሞ አስተምሩኝ ወይ የእናንተን ሀሳብ ንገሩኝ የምትል ከሆነ እኮ በደስታ ነው። እዚህ ያለነው እኮ ለመረዳዳት ነው። ስለዚህ ዜድ፣ ይሄ ነገር ክፍተት ፈጥሮ ከሆነ በፍቅር፣ በመረዳዳት፣ በወንድማዊ መንፈስ ወደ ትክክለኛው ቤተክርስቲያኒቱ ወደምታምንበት የወንጌል አማኞች መጽሐፍ ቅዱስ ወደሚለው ለመምጣት እኮ ነው እዚህ ያለ ነው እንቅልፋችንን ሰውተን። ስለዚህ የቤተ ክርስቲያኒቷ doctrine አሁን አንተ የምትለውን አይደለም። ለዚህ እኮ ነው አሁን ግራ ይገባል። ነገር ግን እስቲ በዚህ ጉዳይ ላይ አውሩኝ፣ እኔ የሳትኩት ነገር ካለም እስቲ እንነጋገር የምትል ከሆነ ግን በደስታ ነው እኮ የምናወራ፣ በደስታ።
እሺ አኬ፣ እኔ ቤት ልክፈትና 7 ሰዓት ተኩል ትመጣለህ?
7 ሰዓት ተኩል ማለት እኔ ጋር እኮ አሁን ከሌሊቱ 8 ሰዓት ነው።
ስንት ሰዓት ነው የምትነሳው?
ከዚህ በኋላ ስንት ሰዓት መሰለህ?
ታቅ ነው ዛሬ የምትጠይቀው ወይስ ምንድን ነው? ንገረኝ።
ጆዬ፣ ሰምቼ አውቃለሁኝ እኮ።
እና አታምንበትም ነበር?
እንደማምንበትማ ነገርኩህ እኮ።
ለምንድን ነው
አንተ በምታምንበት መንገድ ሳይሆን፣ አንተ በምታምንበት መንገድ እንዳምን ሳይሆን መገፋፋት ያለብህ መጽሐፍ ቅዱሳዊ በሆነ ነገር አኬን ቤቴ ጠርቼዋለሁ።
ደምረው እያስወጣን ነው።
መጥቶ ሊያስተምረኝ ከቻለ
ቤቴ ጠርቼዋለሁ የሚለውን ተውና፣ ይኸውልህ ቤቴ ጠርቼዋለሁ የሚለውን ተውና፣ ይኸው እዚህ ጋር ቁጭ ብለሃል እኮ ማውራት ትችላለህ።
ሊያስተምረኝ መጥቶ
ገብቶሃል?
እኔ ጆይ ጌታን ይኸው 3 ደቂቃ ጌታን ጸሎት አለኝ እኔ ጆይ፣ ሰዓት አሳልፌ ነው ጌታን።
የምታምንበት ከሆነ ስንት ነገር እንዳወራ ይኸውልህ ዘሪሁን ቆይ አይ ወዴት ነው የምጸልየው? ኢየሱስ አምላክ አይደለም እያልክ ጸሎት ይለኛል እንዴ? ወዴት ነው የምጸልየው? ኢየሱስ አምላክ አይደለም እያልክ ምንድን ነው ጸሎት?
እሱ ጆይ እሱን አይመለከትም። ወዴት ጆይ፣ እንደሱ አይነት ወሬ አታውረኝ ጆይ።
ጸሎት ድራማ ነው እንዴ? No አወራለሁ እኮ
ጆይ፣ እንደሱ አይነት ወሬ አታውረኝ። አይ እኔ ስለማከብር ጆይ፣ ይኸውልህ እንደፈለክ ብትናገር እንድቀየም አታድርገኝ ጆይ።
አይ እንዴ እኔ ስለማላከብር ነው እንዴ እንደዚህ ማወራ? ወዴት ነው የምጸልየው?
አይደለም ቆይ አዳምጠኝ ጆይ።
እኮ ወደ ማን ነው የምጸልየው?
ይሄ
መልስልኝ። ኢየሱስ አምላክ አልነበረም ሰውነቱ ነው፣ ወልድ ራሱ ስጋው ነው አልክ እኮ ቅድም።
እሺ ወደ ማን እንደምጸልይ ልንገርህ ጆይ፣ ወደ ማን እንደምጸልየው?
ወደ ማን ነው?
ወደ እግዚአብሔር አብ በክርስቶስ ኢየሱስ።
እንዴ ክርስቶስ ኢየሱስ ማን ነው ብለህ አምነህ?
ይኸው አዳም፣ እኔ መጽሐፍ የነገረኝ ማለት ነው። ጸሎትን አለ ጠየቅኝ ጆይ፣ የምታደርጉትን ሁሉ አዳምጠኝ ጆይ፣ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉ ስለሚል ወደ እግዚአብሔር አብ በክርስቶስ ኢየሱስ ጸልያለሁ።
መጽሐፍ እኮ ኢየሱስ እሱማ ይኸውልህ Jehovah Witness ም Jehovah Witness ም ኢየሱስ ፍጡር ነው ብሎ እኮ እጸልያለሁ ይላል።
ስህተት ነው፣
Jehovah Witness የአሪዮስ
ስህተት ነው። አይ ጆይ፣ ቆይ፣ ወደ እግዚአብሔር አብ መጸለይ ስህተት ነው? ወደ እግዚአብሔር አብ መጸለይ ስህተት ነው
ወደ እግዚአብሔር አብ መጸለይ ስህተት የሚሆነው በማን በኩል?
አይደለም? ቆይ እኔ ጥያቄ ለምን አትመልስኝ?
በማን በኩል?
Direct በክርስቶስ በኩል።
በማን በኩል? ክርስቶስ ማን ነው ብለህ አምነህ?
እንዴ የእግዚአብሔር ልጅ።
እኮ የእግዚአብሔር ልጅ እግዚአብሔር ነው ወይስ ሰው ብቻ?
እንዴ የእግዚአብሔር ልጅ የእግዚአብሔር ልጅ ነው እንጂ።
ሰው ብቻ ነው አምላክ ነው?
የእግዚአብሔር ልጅ ነው እንዴ ጆይ። አሁን መጽሐፉ የነገረኝ
የእግዚአብሔር ልጅነት ኧረ የእግዚአብሔር እኮ የእግዚአብሔር ልጅማ አንተም የእግዚአብሔር ልጅ ተብለሃል። ኢየሱስ የእግዚአብሔር ልጅ አምላክ ነው ወይስ ሰው ብቻ?
አዎ በቃ ጆይ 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 የጸሎቴን ሰዓት አትውሰድብኝና I respect you።
ተመልከቱት፣ ይኸውላችሁ
እኔ ጸሎት ነው የምጸልየው ስልክ ጸሎት ነው የምጸልየው ስልክ ወደ ማን ነው የምጸልየው አልከኝ።
ዘሪሁን ማለት ይኸውልህ፣ አንዴ አንዴ ዘሪሁን
ቆይ ጆይ፣ አይ ቆይ ጆይ፣ እኔ ልወጣ ስለሆነ ሌላ statement አትስራ። ይኸውልህ ጆይ፣ 119 ሰው እየሰማክ ስለሆነ ወደ ማን ነው የምጸልየው አልከኝ።
አይ
ወደ እግዚአብሔር አብ አልኩ።
እኮ እኮ የምትጸልየው ወደ ኢየሱስ
በማን ነው የምጸልየው? በኢየሱስ ክርስቶስ አልኩ። ቆይ አዳምጠኝ። ኢየሱስ ጆይ ላውራና ልውጣ፣ እኔ ችግር የለም። አንተ እኮ ቤትህ ነው ታወራለህ። ስለዚህ
አይ አንተ በሌለበት አላወራማ፣ አንተ ባለበት ላውራ። አንተ ባለበት እኔ ናቲን እኮ እሱ ባለበት ነው Only Jesus ነው የምለው 3 ዓመት ሙሉ ምንም ችግር የለም። ከናቲ ጋር brotherly እናወራለን፣ እንዋደዳለን። ገብቶሃል? ለምን ትወርዳለህ? ለምን ትወጣለህ? ለምን ትሄዳለህ?
ወጣ እንዴ?
አስወርዳችሁ አስወርዳችሁ ይኸውላችሁ ምንድን መልሱት እናንተ አስወርዳችሁ ከሆነ ተመልከቱ።
ማን ነው? ራሱ ነው? መልሱት guys፣ መልሱት፣ መልሱት፣ መልሱት።
አሁን እኔ ናቲን 3 ዓመት ሙሉ Only Jesus እንደሆነ ስለማቅ በጥልቅ ውሃ ካልተጠመቅ ብሎ የቄስ ተክሌን ትምህርት ያስተምር ነበር። በዛ በኋላ ላይ ደግሞ የወንጌል አማኝ ፓስተር ነኝ ምናምን ብሎ ሲመጣ አይደለም ይሄ ሰው ምናምን አልኩ። ይኸው እኔ ቤት ገብቶ ቁጭ ብሎ እሱም ቤቱ ሲሄድ ስቦኝ በዚህ ነው የምንኖረው፣ distance ኣችንን አውቀን ማለት። ዘሪሁን ግን በወንጌል አማኞች ውስጥ ነኝ ብሎ ወንጌል ሲሰራ አውቀዋለሁ ሚዲያ ላይ። አሁን ቅርብ ጊዜ በነናቲ በነ ሜሴንጀር ወንደ ሰላበሻ ምናምን ምናምን ሆነው ባመጡት አዲስ ትምህርት ቅርብ ጊዜ ነው የተቀላቀለው። ቅርብ ጊዜ ተቀላቀለና ምን ማለት ጀመረ? ከዛ እኔ ደወልኩኝ፣ ስልኩን ወስጄ በውስጥ ደውዬ አንተ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው እንደሆነ አታምንም? ታምናለህ? አምናለሁ። ከማርያም ሲወለድ እሱ ፍጹም ሰው አምላክ በሰውነት እንደተወለደ ታምናለህ ስለው አምናለሁ ምናምን አለ። ውጣና መግለጫ እኔም አምነው እንዲህ ነው ብለህ ከነዚህ ልጆች ትምህርትህን ለይ፣ ትምህርትህን ለይ አልኩት። እሺ አለኝ። ወጥቶ የሰራው ቪዲዮ በጣም አናዳጅ ነው። ፈሪሳውያን አለ፣ ፈሪሳውያን እንደዚህ ነበሩ፣ አሁንም አላችሁ፣ የቲክቶክ ሸንጎ፣ የቲክቶክ እንክትን ተረጋጉ ምናምን አለ። በዛ በፍቅር አውርተን ማለት ነው። ከዛ እሺ ዛሬ ሲመጣ ደግሞ ልጠይቅ ብዬ ጠየቅኩት። አሁን ኢየሱስ ወልድ አምላክ ነው አይደለም ስለው አይታችኋል። አንድ ሰዓት ነው የቆየው። ይህን አልመልስም ብሎ ሰው ብቻ ነው፣ ሰው ብቻ ነው። ቀጠለና ወልድ ነው የተወለደው። ወልድ ምንድን ነው? ስጋው ነው ወልድ አለን። ይሄ የ Only Jesus ትምህርት ነው። ስጋው ነው ወልድ የሚል፣ okay፣ ስጋው ነው ወልድ የሚል የ Only Jesus ትምህርት ነው። ይህንን ነው የተናገረው ማለት ነው። ዘሪሽ defend ከዛ ሊቀላቅሎ ይፈልጋል። እዚህም እዛም መሆን አይቻልም፣ አይቻልም። ወይ ሚና ለይተ ልክ እንደነናቲ በቃ ከነሱ ጋር ይሄ ነው እምነቴ፣ በቃ ደስ ይላል። እምነታቸውን ገልጠዋል። እኛ አንጨቃጨቅም፣ ጭቅጭቅም አያስፈልግም። ከወንጌል አማኝ ጋራ እንደዚህ ይሆናለሁ እንደዚህ የወንጌል አማኝ ትምህርትን እስካልተቀበልክ ድረስ የወንጌል አማኝ አይደለም። Council ውስጥ አለው ብትለኝ council ውስጥ ለመኖር ማረጋገጫ ሰባት አዕማደ ትምህርት አለ። አንዱ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ከማርያም ሲወለድ በምድር ሲመላለስ አምላክ ነው በሰውነት የተመላለሰው። Okay። መለኮት ሶስት አካል አለው፣ አብ፣ ወልደ፣ መንፈስ ቅዱስ። ከሶስቱ አካል አንዱ በስጋ ተወለደ። ማርያም የወለደችው አምላክን ነው ስንል አይ ይላሉ። መጽሐፉ ይላል አይልም እንዴ ይላል እንጂ ሕፃን ተወልዶና ወንድ ልጅ ተሰጥቶናል። ስሙ ሕፃኑ የተወለደው ሕፃን ልጅ የተወለደው ወንድ ልጅ ስሙ ማን ነው? ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ነው። አንተ ግን ይህን ማለት ካቃተ ከሃዲ ነህ ማለት። ማርያም የወለደችው ከማርያም የተወለደው ሕፃን ስሙ ማን ነው ነው ጥያቄው። ማን ነው እሱ ሲባል እሱ ኃያል አምላክ ነው ነው የሚለው መጽሐፍ። ኃያል አምላክ ነው ነው። አንተ ጋር ሲመጣ አይ አምላክ አይደለም እና ማን ልትለው ነው አንተ እንዴ? መላእክት ጌታ መድኃኒት የሆነ ከእግዚአብሔር ውጭ መድኃኒት አለ እንዴ? ከእግዚአብሔር ውጭ ጌታ ከሶስቱ አካል ከተወለደ ምንም ክርክር የለውም። አምላክ ነው በስጋ የተወለደው ከማርያም፣ ምንም ክርክር የለውም። መለኮት ሶስት አካል አለው፣ አብ፣ ወልድ፣ መንፈስ ቅዱስ ካልን አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው አለን። ከሶስቱ አካል አንዱ ወልድ ሲወለድ ማን የተወለደው? ኃያል አምላክ ነው። ሕፃኑ ኃያል አምላክ ነው። ወንዱ ልጅ ኃያል አምላክ ነው። Brother፣ እንዴ ሕፃን የሆነው በሰውነት ነው። ያንን ደግሞ መጽሐፍ ሲናገር በስጋ መጣ አለን። ማን ነው በስጋ የመጣ? እሱ ይላል። እርሱ ብሎ በተውላጥ ስም ይኸው እርሱ ከሁሉ በላይ የሆነ አምላክ ነው ነው የሚለው። አንተ አይደለም ትላለህ። አንተ አይደለም ትላለህ። እርሱ ማን ነው? እርሱ ከሁሉ የሆነ አምላክ ነው። ማን ያለው? ጳውሎስ ሮሜ ምዕራፍ 9 ቁጥር 5 በስጋ መጣ አለ። በስጋ መጣ አይባልም እኮ፣ ስጋ መጣ እንደናንተ ትምህርት ስጋ መጣ ነው የሚባለው እንጂ በስጋ መጣ አይባል። በስጋ የመጣው ማን ነው? በስጋ የተገለጠው ማን ነው? ማን ነው? እሱ ኃያል አምላክ፣ እርሱ ከሁሉ በላይ የሆነ አምላክ፣ okay፣ እርሱ እውነተኛ አምላክና የዘላለም ሕይወት ነው። አለቀ። ስለዚህ የጌታ እናት ናት ማርያም ሲባል ልክ አዲስ የመዳን ወንጌል እንደያዘ ሰው ፈሪሳውያን ምናምን ብትሉን ወደ ምንም ችግር የለብንም። ይህን ያለው ዘሪሁን ስለሆነ ማለት ነው። ለዚህ ነው ሊሆንም አይችልም፣ ሊሆንም አይችልም። እሺ እንቀጥል ወደ ሌሎቻችን።
ያ አንድ ሀሳብ ብዬ ጆዬ እንትን ላለው ወዳለሁኝ ምንድን ነው፣ ቃልም ስጋ ሆነ። ዮሐንስ ገና ከመግቢያው ቃል እግዚአብሔር እንደሆነ፣ የተፈጠረው በእርሱ እንደሆነ፣ በአባቱ አጠገብ ወይም ደግሞ ከአባቱ ዘንድ እንደነበረ፣ የተፈጠረ ነገር ሁሉ በእርሱ እንደተፈጠረ ተናግሮ ሲጨርስ ስጋ ሆነ። ስጋ ሆነ ማለት በስጋ መጣ፣ በስጋ ተገለጠ ማለት ነው። አምላክነት ስጋ ሲሆን ጠፋ አምላክነቱ ካልሆነ የት አረገው? ያ ብቻ አይደለም። ሲመጣ ደግሞ ዮሐንስ 1:18 ላይ በመቼውም ጊዜ እግዚአብሔርን ያየ ማንም የለም፣ በአባቱ እቅፍ ያለ አንድ ልጁ እግዚአብሔር የሆነው እርሱ ተረከው ነው የሚለው። ከቃል ስጋ በኋላ 1:18 ላይ እግዚአብሔር የሆነው ልጁ ተረከው። ወልደ እግዚአብሔር ማለት ነው። እግዚአብሔር ወልድ ማለት ነው። ትክክለኛው ትርጉም እሱን ነው የሚለው። ስለዚህ ይሄ የተወለደው ኢሳይያስ 9:6 ላይ ሕፃን ተወልዷል፣ ወንድ ልጅ ተሰጥቷል የተባለው ስሙም ኤልጌቦር፣ ኤል ጌቦር ማለት መካር ኃያል፣ ሁሉን ቻይ ኃያል አምላክ፣ ኃያል አምላክ ኤልጌቦር ማለት ነው። ይሄ የሚወለደው ሕፃን በቤተልሔም አምላክ ነው እያለ ነው ወገኖቼ። ስለዚህ አንደኛ ጢሞቴዎስ በስጋ ተገለጠ። ይሄው ነው መጽሐፉ የሚለው። አምላክነት የሚጣል ነገር አይደለም፣ የሚጣል ነገር አይደለም። ሌላው ነገር ደግሞ ቅድም የጠቀሰው አንድ ቦታ ራሱን ባዶ አደረገ የሚለውን የፊልጵስዩስ 2ን ጠቅሷል። ባዶ አደረገ ማለት አምላክነቱን ተወ ማለት ነው። ባዶ አደረገ ማለት አምላክነቱ ጠፋ ማለት ነው ወገኖቼ። ይሄ እኮ ምንም ብዙ ሳይንስ እኮ እንትን አይደለም። በአንድ ደቂቃ ሰውን ጠይቆ አንብቦ የሚታወቅ ነገር ነው። ኢየሱስ ራሱን ባዶ ያደረገው humble ነው የሆነው። በቃ የ divine privilege ንን ክብር በአባቱ ዘንድ የነበረውን ክብር ጥሎ ነው የመጣው። ይሄ እኮ ምንም እንደዚህ የሚያነጋግርም ነገር አይደለም፣ እንደ አንድ አገልጋይ አንድ ቤተክርስቲያን እንደቆየ ሰው። ስለዚህ ኢየሱስ በምድር ሲመላለስ ፍጹም ሰው ፍጹም አምላክ ነው። አምላክነት የሚተው የሚቀር ነገር አይደለም። እሺ አምላክ ፍጹም ሰው ብቻ ከሆነ ሲመለስ ምን ሆነ? አምላክነቱ ተመልሶ ገባ ወይስ ምንድን ነው? አምላክነቱን እንደገና እንደ ጃኬት አደረገ? አምላክና ስጋ ሆኖ ተመለሰ ነው የሚባለው? ምንድን ነው የተባለው? እንግዲህ እናንተ የገሊላ ሰዎች እንደዚሁ እንዳያችሁት እንዲሁ ተመልሶ እየመጣን ነው የሰማነው እንጂ ሌላ እንደውም አምላክነቱን ለበሰ ተባለ እንዴ?
ምን ሆነ ያ አምላክነት? ምን ሆነ ያ ቃል? ወገኖች ይሄ በጣም የሚያሳፍር ነው። በእውነት አንገት የሚያስደፋ ነው። ወንድሞቻችን ይሄንን እስከ ዛሬ እንትን አለ ማለት እና please ከእንዲህ አይነት የስህተት ትምህርት ተመለሱ። ችግር ካለ ይኸው ጆ አለ፣ በውስጥም አውሩ ደውያለሁ ብሏል። ምናልባት ከቻለ በኋላም ቢሆን እንትን አድርገው። ተባረኩ። አመሰግናለሁ ጆዬ።
እሺ አኪ ጌታ ኢየሱስ ይባርክ። ተባረክ። ኧረ ምንም ችግር የለም። ሰው እኮ ይሳሳታል። ግን ሁለት ሰው ሶስት ሰው ሲያወራው okay ነው እንዴ ይባላል እንጂ አንተ ህብረት አለን ካለ በዚህ እምነት ውስጥ ነኝ ካለ አንድ ሰው ከዛ ወጥቶ ፈሪሳዊ ናችሁ እንትን ናችሁ ወደሚል ትቢት ከገባ ልክ አይደላችሁም፣ ተሳስታችኋል፣ የእኛ ነው ትክክል እያለ ነው። የእኛ ነው ትክክል ለሚለው ተቃውሞ የለንም። የእናንተ ትክክል ይዛችሁ እዛው በቃ በጸበላችሁ። ከዛ በኋላ የምንኖረው እንደዚህ ነው። እኔ ደግሞ በባህሪዬ ምንም አይነት ነገር ማለት ነው ትክክል ካይደለ ትክክል አይደለም ነው የምለው። ከዛ ሰው ጋር ችግር የለብኝም። ከሀሳቡና ከእምነቱ ጋር ግን አልግባባም እና ምንም የሚይዘኝ ውለታ የለም። ከሞተልኝ ከጌታ በላይ ውለታ የዋለልኝ ምንም አይነት የሰው ልጅ የለምና በሰማይም በምድርም ፍጥረት ስለሌለ ያን እውነት ነው የማወራው። ያ ማለት እንትን አይደለም፣ disrespect ማድረግ ምናምን አይደለም። እውነቱ መነገር አለበት። አየህ ክርስትና በእንጀራ በሆድ በሆነ ነገር ምናምን ምናምን በመተዋወቅ በቤተሰብ ምናምን ጉዳይ አይደለም። እናት አባት የምትተውበት ጉዳይ ነው የእግዚአብሔር እውነት። ክርስቶስ ኢየሱስ ሰው ብቻ ነበር እያለ በምድር ላይ የወንጌል አማኝ ነኝ ማለት የሚችልበት ሞራል የለውም። አንድ ሰው የላትም። የወንጌል አማኞች እንዲህ አይነት ትምህርት የላቸው። እንደዚህ አይነት ክርስቶስ ሰው ብቻ ነበር ምን ማለት ነው እንዴ? እኔ አሁን ጥያቄ ሲጠየቅ ደግሞ መመለስ መቻል አለበት ሰው። ሰው ብቻ ነበረ። Okay አምላክነት የት ሄደ? አይ እሱን አልልም እንዴ እያልክ ነው። በውስጥ ቀብረ ይዛል። የሌለውን ነገር ካወራ ምላሽ አጥጋቢ መልስ ልሰጥ ይገባል። በቃ እኔ አሁን ጥያቄ በስላሴ ያምናሉ እነዚህ ሰዎች? እናምናለን ይለዋል። Okay ስላሴ ምንድን ነው? ሶስት አካል። Okay በሶስቱ አካል one የሆነ መለኮታዊ ባህሪ አለ። አዎ አለ። እሺ ነበረ አምላክ። እሺ አሁን አጥቷል እያሉን ነው። ነበረ ሰው ሆነ፣ ነበረ ሰው ሆነ። እሺ ነበረን የሚያስቡት እንደምንድን ነው? የነበረ ነገር እንደሚለወጥ። ለምሳሌ እኛ ኃጢአተኞች ነበርን፣ አሁን ጻድቅ ነን። Okay አሁን ኃጢአተኞች አይደለን፣ እግዚአብሔር ቀይሮን ነው። So የተወለደው ሕፃን ልጅ አሁንም መመለስ ያለብን ሕፃኑ ልጅ ማን ነው? ማን ትሉታላችሁ የሚለው እስኪ ደግሞ ፓስ ሜሴንጀር መልስ ካለው ልጠይቀው እስኪ።
ጆዬ ነበረ የሚለው ነገር ለሌሎችም እንትን እንዳይሆን ነበረ የሚለው የግሪኩ ቃል ኤን የሚለው በእንግሊዝኛ አቻ ቃል የለውም ሲጀመር።
ወይ ወይ
ሁለተኛ ነበረ ማለት እንደውም ዘላለማዊነቱን eternal ኡን፣ ለምሳሌ ጆዬ መኪና እየነዳ ነበረ ብል ጆዬ አሁን ጠፍቷል ማለት ነው እንዴ? አይደለም። እንደውም ጆዬ መኪና እየነዳ ነበረ፣ ሲነዳ አይቼዋለሁ። ነገር ግን ማቆሙን አላየውም። ሲነዳ ነበረ፣ አሁንም አለ። Pre-existence ኡን ነው የሚያሳየው። ይሄ ነው ትምህርቱ። እንደውም eternal ነው፣ ዘላለማዊነቱን ነው የሚያሳየው። ባለፈው እነ ናቲ ወስደው ሲያሾፉ ነበረ። መቼም አሁን ትንሽ ጥሩ እንትን ይኖራቸዋል ብዬ አስባለሁ። የለም ማለት አለ ማለት ነው፣ ይበልጠኛል ማለት አይበልጥም ማለት ነው እያሉ በቃ ሲሳሳቁ ነበረ። እኔ መቼም አንድ ቀን እግዚአብሔር ይረዳቸውና ትክክል አለመሆናቸውን ታያላችሁ በሚል ነው እንጂ መጽሐፉ የሚለው በኩረ ቃሉ ማንበብ ከቻልን አለ በቀላሉ የምናገኛቸውና ነበር ማለት ጠፋ ማለት አይደለም። ሲጀመር ራሱ የነበረ ነው። Exist ያደረግ pre-existence ኡን ነው የሚያወራው። Eternal እንደውም መሆኑን ነው የሚያወራው። በቃ ቁጭ ብለን ካነበብን ቁጭ ብለን ከተማርን እንደውም ዘላለማዊነቱን ነው የሚያወራው። በመጀመሪያው ቃል ነበረ፣ ኤን ቃልም በእግዚአብሔር ዘንድ ነበረ፣ ከእግዚአብሔር ጋር አብሮነቱን ያሳያል። ቃልም እግዚአብሔር ነበር አለ። የቃልን ባህሪ ቃል እግዚአብሔር እንደሆነ አሳየ። ቃል person እንደሆነ ከእግዚአብሔር ጋር መሆኑን አሳየን። ቃል ደግሞ ባህሪው nature ኡ እግዚአብሔር እንደሆነ አሳየን። ይሄ ቃል ፈጣሪ እንደነበረ፣ ይሄ ቃል ከጊዜያት በፊት እንደነበረ፣ ከዛ ይሄ ቃል ነው ሰው ሆነ የተባለው።
ይሄ እኮ በቃ በጣም እኮ ግልጽ የሆነ ነገር ነው። እና ነበር የሚለው ነገር ራሱ እነሱ በሚያስቡት ሳይሆን ትክክለኛው ትርጉም ሄዳችሁ እዩት። Pre-exist ማድረጉን eternal መሆኑን ነው እንደውም ጭራሽ የሚያሳየው። በዚህ አትሸወዱ ወንድሞቻችን ለማለት ነው። አመሰግናለሁ ጆጆዬ።
እሺ ተባረካኪ። እሺ ፓስ ሜሴንጀር ኢሳያስ ምዕራፍ 9 ቁጥር 6 ላይ ያለው እንዴት ነው የምትቀበለው?
ሰማለሁ ጆዬ።
አዎ ትሰማለህ።
ግን block የተደረገ ነው። አሁን mute ተደርጌ ያለው block ኡ ተነስቶልኝ ነው። ያ እንደዛ አይደለም።
No block አታድርጉ።
Mute ም እንደተደረግኩ ነው።
በእኔ ቤት block አታድርጉ።
አሁን አሁን በዚህ ሁኔታ እንዴት ነው የምንወያየው?
ቆይ block አንዴ block አታድርጉ። እኔ እስከ
አይደል? Mute ኡን አንሱልኝ ወንድሞች፣ moderator ናችሁ። ጆዬ ካንተ ካለ አንሳልኝ ከቻልክ ጊዜ ካለ። እሺ ጥያቄ ምን ነበር ጆዬ?
አዎ ጥያቄ ኢሳያስ ምዕራፍ 9 ቁጥር 6 ላይ ያለው ለክርስቶስ ነው ብለህ ታምናለህ አይደል? ትንቢቱ።
አዎ ስለ ኢየሱስ ነው የተነገረ።
Okay። ያ ሕፃን ልጅ ማን ነው?
ያ ሕፃን ልጅ ኢየሱስ ነው፣ ተወልዶ አይተነዋል።
እዛ ጋር የተተነበየው ትንቢት መልስልኝ
እዛ ጋር የተነገረው ሕፃን እንደሚወለድ ነው የሚናገረው ግን አይ እዛው ላይ እንዳለው ይናገራል።
ብቻ።
ያ እንዳለ ተቀብየው ማለት ነው። እንደተወለደ ግን በግልጽ አዲስ ኪዳን ላይ መጥቶ ማቴዎስ ላይም ሁሉም ወንጌላት ጋር በደንብ ስለሚያስቀምጥ ያ እንደሆነ ኢየሱስ እንደሆነ ግልጽ ነው።
አዎ እኮ እዛ ጋር ስሙን ማን ነው የሚለው? የእግዚአብሔር ሰው ይሄ ነብዩ ኢሳያስ በመንፈስ ተነድቶ ሲናገር ሕፃኑ ልጅ ስሙ ማን ነው?
Okay እሺ። ሕፃን ተወልዶልናልና ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙም ነው የሚለው ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል ይባላል ይላል።
ስለዚህ ሕፃኑ ልጅ ኃያል አምላክ ነው ማለት ነው።
አይ ስሙ ይባላል ነው ያለ። እዚህ ላይ እኮ ተወልዶልናል ሲል እኮ አልተወለደም እኮ ገና ትንቢት እኮ ነው።
ያልሆነውን ነገር ነው የሚናገረው። የሚሆነው ነገር እንደሆነ አድርጎ ነው ትንቢት የሚናገረው አይደል?
አይ እኮ ገብቶኛል።
ለምሳሌ
በእግዚአብሔር ዓለም ሆኗል፣ ግን በአካል ግን አልተገለጠም፣ ገና ነው፣ አልተወለደም።
እኮ ስለዚህ ስለዚህ ተፈጽሟል አልተፈጸመም ነው እሱ ኢሳያስ ያለው ተፈጽሟል አልተፈጸመም?
ትንቢቱ አዎ ኢየሱስ ሲወለድ ትንቢቱ በመወለድ ተጀመረ።
ተፈጸመ። በመወለድ ተጀመረ ነው ተፈጸመ?
አይ ይሄንን በመወለድ ተጀምሯል። የዘላለም አምላክ የሚለው ደግሞ ሲወለድ አይደለም የተፈጸመው ይባላል ነው ያለው እንጂ ስሙ ይሄ ነው ስሙ ይሄ ነው አላለም።
እስኪ አሳየኝ። እሱ ጋር ሲወለድ አይደለም ሲወለድ አይደለም የሚል አሳየኝ። እሱ ጋር ሲወለድ አይደለም የሚል እስኪ አሳየኝ።
እ? ይባላል እኮ አለ። ይባላል ማለት ምን ማለት ነው? ሕፃን ተወልዶልናል ሲል እኮ ኢሳያስ
እኮ የተወለደው ሕፃን ልጅ ማን ነው የሚባለው? ሕፃኑ ልጅ ማን ነው የሚባለው?
እኮ ገብቶኛል ጆዬ፣ አንዴ አድምጠኝና አሁን ተወልዶልናል ሲል እኮ ኢሳያስ በተናገረበት ጊዜ እኮ ተወልዶ አይደለም።
የሕፃኑ ልጅ ስም ኦሆ ተፈጽሟል አልተፈጸመም ነው።
ተፈጸመ።
Okay ኢሳያስ ሲናገር በተወለደበት ሰዓት የሚሆነውን ነው አይደል?
ሲወለድ ተፈጸመ።
መወለዱን ይነግረናል፣ መጠራቱን ነው የሚነግረን አይደል? That moment
ያ የሚወለደው ያ ህፃን ነው እኮ አልቀረም፣ አድጓል እኮ አሁንም እኮ በትንሳኤ እኮ ተነስቷል።
ቆይ ቆይ ህፃን አረ ቆይ እንዴ ህፃን ተወልዶልናል፣ ህፃን ተወልዶልናል አይደል?
አይ እሺ እሺ
ወንድ ልጅ ተሰጥቶናል። ህፃኑ ወንድ ልጅ ነው።
እሺ
ስሙ ማን ነው? ስሙን
ድንቅ መካር ነው ስሙ።
ድንቅ መካር ኃያል አምላክ ኃያል አምላክ ነው።
የዘላለም አምላክ ድንቅ መካር ኃያል አምላክ የዘላለም አባት።
ስለዚህ ህፃኑ ወንድ ልጅ የሆነው ድንቅ መካር ኃያል አምላክ ነው አይደል? ነው አይደል?
Okay እሺ፣ ይኸውልህ አሁን ቃሉ በትክክል መረዳት አለብን። አሁን ጆዬ ጊዜ ከሰጠኝ አሁን እዚህ ጋር ለምሳሌ የዘላለም አባት ይላል።
እሺ ሰጣ
የተወለደው ልጅ ነው። ስለዚህ ሲወለድ አባት ተወለደልን ነው። አየህ፣ አያስኬድም። አየህ፣ ስለዚህ ምንድነው ማድረግ ያለብን? ቃሉ በትክክል
ደቀቀ ቆሰለ ብለን እንቀበላለን አንቀበልም?
እሱ ጋር እኮ አይደለም ልዩነታችን ጆዬ።
ምሳሌ ነው የምነግርህ። ደቀቀ ቆሰለ ብለን ነው ወይስ ወደፊት ይደቃል ይቆስላል ብለን ነው የምንጠብቀው? አሁን ላይ
ችግር የለውም እኮ በትክክል ቃሉ የሚለውን ነው እንጂ እኮ ተወልዷል ቢልም እኮ በትንቢታዊ ዓለም ለኢሳያስ እኮ ተወልዷል፣ በእግዚአብሔር እቅድ ተወልዷል።
እኮ ቃሉ የሚለውን ካልክ ማለት ነው። ስለዚህ ወደዛ ስንመጣ
በአካል ግን አልተገለጠም።
እኮ የተወለደው ህፃን ልጅ ወንዱ ልጅ ህፃኑ ልጅ የተወለደው ህፃን ልጅ ማን ነው?
የዘላለም አባት okay እሺ፣ እንትን ላንብብልህ ቀጥታ
ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ አይደል?
የዘላለም አባት የሰላም አለቃ።
ስለዚህ የተወለደው ሕፃን ልጅ ራሱ ሰላም ነው አይደለም?
የሰላም ልዑል ነው።
እኔ ህይወት ነኝ ብሏል አይደል?
ይሄ እኮ ያጣላል፣ እንግባባለን። ጆዬ የሚያለያየን ላይ ብናወራ ይሻላል።
ያ ስለዚህ የተወለደው ሕፃን ልጅ ድንቅ መካር ኃያል አምላክ ነው የሚለውን ትቀበለዋለህ ወይስ አትቀበለውም?
እኔማ ቃሉን ሙሉ ነው የምቀበለው።
ስለዚህ የተወለደልን ያ ሕፃኑ ልጅ ድንቅ መካር ኃያል አምላክ ነው አይደል?
የዘላለም አባትም ነው።
እኮ የዘላለም አባት የሰላም አለቃ ነው። በቃ። So ስለዚህ ምን
አንተ አሁን የዘላለም አባት እጠይቅሃለሁ፣ እኔ ደግሞ እጠይቅሃለሁ።
ጠይቀኝ።
የተወለደው ልጅ ነው፣ የአብ ልጅ ነው። የዘላለም አባት ሲል ምን ማለት ፈልጎ ነው? እዚህ ጋር አባት የተወለደ ማለት ነው።
ዘላለማዊ አምላክ ነው የተወለደው ማለት ነው።
አይ አባት እያለ ነው፣ አባት ነው የሚለው።
እኮ የዘላለም አባት የዘላለም ምንጭ ባለቤት የሆነው ነው የተወለደው።
አይ ቀጥታ ትመልስልኝ ጆዬ።
እኮ አባት እየነገርኩህ እኮ ነው።
ስለሚል ኢየሱስ
የዘላለም አይደለም የሚለው bro፣ የዘላለም አይደለም የሚለው፣ የዘላለም የዘላለም አባት።
አባት።
ቆይ አሁን አንተ አብ ነው ወይ የተወለደው እያልከኝ ነው? ጥያቄን clear።
አንተ የምትረዳው እንዴት ነው?
አሁን የምረዳው ይኸውልህ፣ አብ ሲባል ከሶስቱ አካል አንዱ አብ የተባለው ለጌታችን ለኢየሱስ ክርስቶስ ለዚህ ለተወለደው የዘላለም አምላክ ድንቅ መካር ኃያል አምላክ ለተባለው አባት ነው አብ። ድንቅ መካር ኃያል አምላክ የዘላለም አባት የተባለው ደግሞ ልጅ ነው፣ የአብ ልጅ ነው፣ የዘላለም ባለቤት ነው፣ የዘላለም ነው። አሁን ሲወለድ ከማፀን የጀመረ አይደለም ማለት ነው። ዘላለማዊ ነው እሱ።
ልክ አሁን ቅድም ኃያል አምላክ እንዳለው አሁንም ኢየሱስ ስሙን ነው እኮ እየተናገረ ያለ።
የዘላለም አባት ነው ብዬ ነው የምቀበለው።
ስሙም ነው እያለ ነው።
የተወለደው የህፃኑ ልጅ የዘላለም አባት ነው አልኩ እኮ።
Okay። ስለዚህ የተወለደው already የዘላለም አባት ነው። ቃል ስጋ ሲሆን
ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ አልኩ እኮ። የተወለደው ህፃኑ ልጅ፣ ህፃኑን ልጅ አይደለም ጠይቀኝ። የህፃኑ ልጅ ወንዱ ልጅ ከማርያም የተወለደው ህፃኑ ልጅ ወንዱ ልጅ ድንቅ መካር ኃያል አምላክ የሰላም አለቃ የዘላለም አባት ነው እያልኩ ነው።
የዘላለም አባት ሲል የዘላለም አብ ነው ለማለት ነው። የኢየሱስ አባት ነው፣ የልጁ አባት ነው ለማለት ነው።
No፣ አብ ማለት እኮ የዚህ የጌታችን የኢየሱስ ክርስቶስ አባት ማለት ነው። አብ ሲባል
አብ ማለት የግዕዝ ቃል ነው ጆ፣ የአባት ማለት ነው።
አሁን እኮ አባት የዘላለም
የተለየ አይደለም።
አንዴ ጆ
ዝኑዬ እሺ እሺ
እንትን እሱ ማለት ነው አባት እያለክ ያለው እዛ ጋር አባት የሚለው ቃል ተጠቅሷል አይደለ? አባት ስለተባለ አብን እየወሰደ ነው። ቀድሞ ነገር ማለት ነው።
አብ እኮ አባት ነው።
አዎ እሱን እኮ እየመለስኩለት ነው።
አብ ማለት አባት ነው።
እየመለስኩ
አይ ቀድሞ ነገር በአንተ በስላሴ ታምናለህ? ምክንያቱም አምላክ እንደመሆኑ አባታችን ነው እ?
ቆይ ዝኑ፣ ቆይ አንቺ መጀመሪያ እያደለም ቆይ ቆይ ጆ እየጠየቀኝ ጥያቄ ምንም ችግር የለውም።
ዝኑዬ ቆይ አንዴ አንዴ ዝኑዬ ዝኑዬ
ምንም ይጠይቀኝ ጆ።
እኮ ጆ ጆ አይ ምን መሰለህ
ፓስ ሜሴንጀርስ ቆይ ዝኑ አንዴ ተይው ቆይ እኔ ገብቶኛል
አንቺ ጁ በቂ ነው።
አንዴ ቆይ አንዴ
ገብቶኛል።
አትግቢ።
አንዴ
እሺ አንዴ ቆይ ልንገርህ ጆ፣ አንዴ ለጆ ነው የምነግረው፣ ዝም በል ጆ።
እሺ
አንደኛ ነገር እዛ ጋር አባት ስለተባለ ከአብ ጋር እያያያዘው ነው፣ ገባ? ለዛ የስላሴን ትምህርት ላላወቀ ሰው አብና
ችግር የለም።
ታስተካክይዋለሽ እንዴ? ጆዬ ራሱ በቂ ነው እንዴ?
ወልድን
ችግር የለም፣ ችግር የለም ዝኑዬ ችግር የለም።
ስለ ጆ አይደለም፣ እኔ ስለዛ ልጅ ነው። አንተ ስርዓት ያዝ እስቲ አንዴ ልንገረው ለጆ።
Mute አድርገሽ አዳምጪ። ሁለቱ በቂ ናቸው።
ከተሳሳትኩ እኔንም ያርመኛል፣
አንተ ለምን ጣልቃ ትገባለህ?
No፣ እሷ እየበጠበጠች እኮ ነው ጆ።
እኔንም ያርመኛል።
ሕፃን ልጅ ይኸውልህ፣ ሕፃን ተወልዶልና ወንድ ልጅ ተሰጥቶናል። ሰጪ አባት አለው። ስሙ ማን ነው? ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ የተባለው ሰጪ አባት አለው። አብ አይደለም፣ አባት አለው። ገባ? አባቱ መለኮታዊ essence እንዳለው ከእሱ ጋር equal እንደሆነ ገብቷል። የዘላለም አምላክ እንደሆነ ሁሉ ይሄም የዘላለም አምላክ ነው፣ የዘላለም ባለቤት፣ የዘላለም ምንጭ ነው ለማለት እንጂ አብ የሚባለው person የተወለደው ለማለት አይደለም። ያ ቦታ ግን ሕፃኑ ስትጠይቀኝ የተሰጠ ነው። አብ ነው እንዳትል የሚከለክል ተሰጥቶናል። ማን ሰጠን? አንድ ልጁን እስኪሰጥ እንዲሁ ዓለምን ወዷል ይላል። የተሰጠን ልጅ ግን ዝም ብሎ normal የማርያም ልጅ አይደለም። የተሰጠን አንድያ የእግዚአብሔር ልጅ ነው። እሱ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ነው። ገብቷል። ፈጣሪ ነው እሱ። እርሱ ሕፃን ወንድ ልጅ ሆኖ ሲወለድ ስሙ እና ማንነቱ አልተለወጠም። ይሲ አልተለወጠም። ስለዚህ ማርያም ስትጸንሰው ራሱ የጸነሰችው ጌታን እንደሆነ መጽሐፍ ሲናገር እንዲህ ይላል። በመንፈስ ተሞልታ ኤልሳቤጥ የጌታዬ እናት ያለቻት ገና ጽንስ እያለ መልአኩ በነገራት ጊዜ ነው።
የጌታዬ እናት። ኤልሳቤጥ ተሳስታ አይደለም የማፀንሽ ፍሬ ያለቻት። ኤልሳቤጥ የምታውቀው ጉዳይ የለም። አንድ ቀን ተሳስታ ስትል ሰምቻለሁ። ኤልሳቤጥ ተሳስታ ሳይሆን በመንፈስ ቅዱስ ተሞልታ ወደ እሷ ስትሄድ የሰላምታሽ ድምፅ በጆሮዬ በገባ ጊዜ በማፀኔ ጽንሱ ዘሏል። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? የማን እናት አለቻት? የጌታዬ። ተሳስታ ነው? በምን አወቀች? መንፈስ ቅዱስ ነው ያናገራ። መንፈስ ሞላባት ይላል። Okay፣ Bible የተነገረው በመንፈስ ተሞልቶ ከሆነ ስህተት የሚባል ነገር አታመጣም። ስለዚህ የማን እናት ነው ያለችው? የጌታዬ። ለኤልሳቤጥ ጌታዋ የሚሆነው ሳይወለድ ነው።
ጆዬ ኢሳያስ ላይ እንመለስ።
አምላክ አምላክ ቆይ አንዴ አንዴ እያስረዳው ነው።
ችግር የለም፣ ኢሳያስ እንመለስ።
ኢሳያስን እያስረዳው ነው brother። ኤልሳቤጥ አሮጊቷ ኤልሳቤጥ
አሉ አሉ እንትን ልኬልሃለሁ አይተዋል በ text።
ሚሻ mute አድርገው። አሮጊቷ ኤልሳቤጥ ያልተወለደ መልአኩ የምስራችን በነገራት ቅጽበት በዛው ቀን ነው ወደ ተራራማው ይሁዳ ሄደችው። እሷ 6 ወር ሆኗታል። ማርያም ደግሞ ገና መልአኩ ነግሯታል። ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው ብሏታል። ሄደች። ሰላም ስትላት መንፈስ ሞልቶባት የጌታዬ እናት አለች። ያልተወለደ ገና የተጸነሰ ማፀን ላይ ጽንስን ጌታዬ ስትል ምን ማለቷ ነው? ምን ማለቷ ነው? Okay። ስለዚህ ድንቅ መካር ኃያል አምላክ ተሰጥቶናል ነው የሚለው። ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል። ማን ነው እሱ? ማን ነው? ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ። ማን ሰጠን? አባቱ ነው የሰጠን። ስለዚህ አብ ነው እንዳትለው ተሰጥቶናል ስለሚል finished፣ ይሄ ያለቀ ጉዳይ ነው። አንተ ግን ድንቅ መካር ኃያል አምላክ ነው ብለህ ታምናለህ ወይ? ሕፃኑ ልጅ
እኔ ይኸውልህ ጆዬ፣ አሁን እኔ መርጫ አልቀበልም። አሁን እንዳንተ አንተ አሁን መርጠህ የዘላለም አባትን ተውከውና ኃያል አምላክ ቢለውን ነው የፈለከው። እንደሱ አልቀበልም። ሁሉን ነው የምቀበለው። አሁን እዚህ ጋር እየተናገረ ያለው
ስለዚህ አብ ነው ብለህ ትቀበላለህ አንተ?
አይ እኔማ እየጠየቅኩ ነው።
አብ ነው የተወለደው ብለህ?
እኔማ እየጠየቅኩ
አይ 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 እኔም መልሼልሃለሁ፣ ያንተን መልስልኝ።
አይ በአንተ መንገድ ከጠየቅከኝ በአንተ መንገድ እኮ በአንተ መንገድ ከጠየቅከኝ እሺ እሺ ቀጥል።
አብ ነው ብለህ ትቀበላለህ ቦታ ጥያቄው ጥያቄው ቆይ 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 pass messenger ቆይ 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 ጨዋታውን ተውና ጨዋታውን ተዋትና ጥያቄ ግልጽ ነው። እኔ መልሼልሃለሁ። ምንም እዚህ ጋር የሚደናበርም ሰው የለም። ይሄ ቀላል ነው። አሁን አንተ ያንን ቦታ እኔ ነኝ ያመጣሁት፣ ጥያቄ ነው ለአንተ ያቀረብኩት። የተወለደው ሕፃኑ ልጅ አብ ነው ብለህ ነው የምታምነው?
እኔማ የአብ ልጅ ነው ብዬ ነው የማምነው።
እና ታዲያ እኔን ለምን ትጠይቀኝ? ያ እኮ የአብ ልጅ ግን ድንቅ
አንተ አሁን literally ኃያል አምላክን ስሙ ኃያል አምላክ ይባላል የሚለውን ወስደህ ቀጥታ ከተጠቀምከው እንደሱ ከወሰድክ እኔም አሁን የዘላለም አባት የሚለውን ስወስድልህ የዘላለም አብ ማለት ነው። በግዕዝ ሲሆን እኮ አብ ማለት ነው፣ የተለየ ትርጉም የለውም። ስለዚህ ያ ማለት ነው ወይ? ስለዚህ በትክክል መተርጎም አለበት። አብም ካልሆነ አሁን እኔም ደግሞ እየነገርኩ ከሆነ ስለዚህ በትክክል ተተርጉሞ ነው።
ወልድ ነው ብለህ ነው የምትወስደው። ወልድ ነው ብለህ ነው የምትወስደው።
የአብ ልጅ ነው። አዎ እኮ ተወልዶልናል እኮ አለ።
ወልድ ነው ብለህ ነው የምትወስደው። Okay።
አዎ።
የአብ ልጅ አምላክ ነው አይደለም?
የአብ ልጅ አምላክ አይደለም፣ ሰው ነው። ምድር ላይ ሲመላለስ ቃል ስጋ ሆነ ሲል አምላክ ሰው ሆነ ነው የሚለው።
ኦ አምላክ አይደለም።
እሱን ዮሐንስ 1:1 ላይ አዎ፣ በአንድ አምላክ ራሱን በሶስት አካል በገለጠ አምናለሁ።
በስላሴ ታምናለህ? በስላሴ ታምናለህ? Okay
በሶስት አምላክ አላምንም።
Okay፣ በጣም ጥሩ። አብ አምላክ ነው ብለህ ታምናለህ?
አብ አምላክ ነው።
ወልድስ?
አምላክ ነው።
መንፈስ ቅዱስስ?
አምላክ ነው።
እሺ፣ ወልድ አምላክ ነው ብለሃል። የተወለደ ወልድ ነው ከማርያም?
አይ ሶስት አምላክ እኮ የለም። አሁን እንዳልከው ከሆነ ሶስት አምላክ ሊሆን ነው። ስለዚህ ስላሴ ትምህርት አይደለም ይሄ። ስላሴ የሚለው አንድ አምላክ በሶስት አካል የገለጠ ካልክ
Brother ጥያቄ መልስ። እሱ እሱ የአንተ ጉዳይ ነው። አሁን ጥያቄ እኔ ስለ ሶስት አምላክ ሁለት አምላክ ብዬ አልጠየቅኩም። እሱ ውስጥ አልገባንም። ጥያቄ ወልድ አምላክ ነው ብለሃል። ከማርያም የተወለደ ወልድ ነው?
ወልድ ነው።
አምላክ ነው ማለት ነው። ወልድ አምላክ ነው።
እሱ እሱ ሰው ሆነ፣ ሰው ሆኖ የተገለጠ አምላክ ሰው ሆኗል።
የተወለደው አምላክ ወልድ አምላክ ነው አይደለም?
እኮ ከማርያም ሳይወለድ አምላክ ነው። ዮሐንስ 1:1 መሰረት
ወልድ አምላክ ነው። እሺ ወልድ አምላክ ነው።
ቃል ቃል ነበረ ማለት ነው። ቆይ ቆይ
ቃልማ ቃል ስሙ ነው። ቃል ስሙ ነው።
ወልድ የሆነው ቆይ ገብቶኛል፣ ልዩነት ስላለን ነው።
ቃል ቆይ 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 ቃል ነበር ምናምን ብለህ ቃል ነበር ብለህ ስሙ ጋር አትሸሸግ ሜሲ።
ወልድ የሆነው እናንተ ከዘላለም ስለማላምን ነው እኮ ገብቶኛል።
መልሱ መልስልኝ።
እንዳንተ ዘላለም አላምንማ።
ወልድ አምላክ ነው ብለህ ታምናለህ? ወልድ አምላክ ነው ብለህ ታምናለህ ወይ?
ልጅነቱ ከዘላለም
ደግሜ ነው የምጠይቅህ።
ወልድ ወልድ ምድር ላይ አምላክ አይደለም።
ወልድ ወልድ አምላክ ነው ብለህ ታምናለህ?
አምላክ አይደለም።
ከሶስቱ አካል አንዱ አካል ወልድ የሚባለው አምላክ ነው አይደለም?
ወልድ ከዘላለም ልጅ ስላልነበረ አምላክ አይደለም።
ምንድን ነበረ ከዘላለም?
ከዘላለም ቃል ነበረ፣ እግዚአብሔር ነበረ።
ቃልም ቃል እኮ እግዚአብሔር አይደለም? ቃል
እኮ እግዚአብሔር ነው። አሁን ሰው ሆኖ የመጣ ማለት ነው። ቃል ስጋ ሆነ ሲል
እኮ እግዚአብሔር ነው አልክ። እሺ ቃል እግዚአብሔር ነው። እግዚአብሔር ነው የመጣው ማለት ነው አይደል? ቃል እግዚአብሔር ከሆነ
እግዚአብሔር ሰው ሆኖ መጣ።
ቃል እግዚአብሔር ከሆነ እግዚአብሔር አይደለው የመጣው?
እኮ ሰው ሆነ፣ ቃል ስጋ ሆነ። ታዲያ እዛ ላይ ሰው ሆነ እኮ አለ።
ሰው ሲሆን እግዚአብሔርነቱ ጠፋ።
አይ ጠፋ ማይልም ለቀቀ ማይልም ሰው ሆነ ነው የሚለን። ሰው ሆነ የሚለውን ቀጥታ እንቀበለዋለን።
ምን እኮ ሰው ሲሆን አምላክነት ምን ሆነ?
አምላክነት ትቶት መጣ።
ማለት አውልቆት
እ? አይ አውልቆት በአንተ context ነው ስላላየ ነው።
አውልቆት እሺ ምን ትቶት ማለት ምንድን ነው?
ትቶት እንደመጣ ፊልጵስዩስ ፊልጵስዩስ 2:6 ባለው መሰረት ትቶት እንደመጣ ያስረዳሃል።
አምላክነት የሚተው ነው?
አውልቆትም በለው ምንም በለው
አምላክነት ይተዋል። አምላክነት ይተዋል።
ተወው እኮ እሱ አሁን እሱ ከተወው እኛ ለምን እናብራራለታለን?
የቱ ጋር አስቀምጦት ማለት ነው?
እ?
ምኑ ነው የመጣው ታዲያ? ካስቀመጠው ትቶት ሲመጣ ምኑ ነው የመጣው?
ሰው ሆኖ ነው የመጣው። ቃል ስጋ ሆኖ
ከሰማይ ነው የመጣው ሰው ሆኖ
በድንግል ማርያም ተወለደ። ሰው ሆኖ
እኮ ከሰማይ ነው የመጣው ሰው።
ሰው አልመጣም። ቃል ነበረ ያኔ
ማን ነው የመጣው ወደ ድንግል ማርያም?
ራሱ ቃል
ቃል ማን ነው? እግዚአብሔር ነው አይደለም?
እግዚአብሔር ነው።
እግዚአብሔር ነው ወደ ድንግል ማርያም የመጣው።
እውነት ነው። እግዚአብሔር ነው የመጣው። ሰው ሆኖ መጣ ማለት ነው።
ከዛ ድንግል ማርያም ጋር ሲደርስ ምን ሆነ?
ሰው ሆነ።
ሰው ሲሆን አምላክነቱስ?
አምላክነቱ አምላክ እኮ ነው ሰው የሆነው already። ለምን በእኛ አእምሮ እናብራራዋለን?
አምላክነትስ መለኩ አምላክነትስ
ጆዬ አምላክ ሰው ሆነ እኮ አለ እኮ። አምላክ ሰው ሆነ እኮ አለ።
ሰው ሆነ አለ እኮ። አምላክነትስ አምላክ ሰው ሆነ ብቻ አይልም፣ በስጋ መጣ ይላል አይደል?
አምላክነቱንማ አንተ አምላክም ነበረ ብለህ challenge ስለሚያደርግህ እሱን በአንተ መንገድ በፈለከው ውሰደው።
ቆይ በስጋ የመጣው ማን ነው?
የኔን ትምህርት የኔን ትምህርት ነው የምነግርህ።
በስጋ የመጣው ነው። ቆይ ስጋ ነው የመጣው ወይስ በስጋ ነው የመጣው? እሱ
እሱ በስጋ ነው የመጣው ሰው ሆኖ ማለት ነው።
በስጋ የመጣው ማን ነው? ማን ነው በስጋ የመጣው?
አምላክ ነው።
አምላክ በስጋ መጣ አይደል?
እኮ ቃል ስጋ ሆነ ማለት በስጋ መጣ ማለት ሳይሆን ቃል ሰው ሆነ ማለት ነው።
No, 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 no። አምላክ በስጋ ነው የመጣው ወይስ ስጋ ነው የመጣው?
አምላክ በስጋ መጣ። ችግር የለውም። በሁለቱም እኮ ያስኬዳል ያስኬዳል።
አምላክ በስጋ አምላክ በስጋ መጣ። አምላክ በስጋ okay።
አዎ አዎ።
አምላክ በስጋ የመጣው ክርስቶስ እሱ ምንድን ነው?
አይ አሁን ጆዬ በስጋ ውስጥ ሆኖ መጣ ይልህ በስጋ መጣ ነው ያለ። በስጋ እንደመጣና በስጋ እንደታየ ነው የሚናገረው።
ተካፈለ፣ ወሰደ ማለት ምን ማለት ነው?
እ
ስጋና ደምን ወሰደ ማለት ምን ማለት ነው?
እኮ ሰው ሆኖ ተገኘ ማለት ነው።
ወሰደ እኮ ነው የሚለው። ማን ነው ወሳጁ?
ስጋና ደም ሰውነት ስለሆነ
ወሳጁን person ነው አይደለም?
ወስዶ እኮ አይደለም ሰው ሆኖ መጥቶ ነው። ቃል ነው። አሁን ይኸውልህ፣ ቆይ ቆይ ቆይ፣ እሺ ትምህርት ላስቀምጥልህ በቃ እኔ ችግር የለውም።
ወሰደ ነው የሚለው bro። ቆይ፣
በዚህ መንገድ አንግባባም። የራሴን ነው የምመልስልህ፣ የራስን ነው የምትጠይቀኝ። ገብቶኛል። ጆዬ አንግባባም በዚህ ለምን ልዩነት ሰውነቱ ላይ ብቻ ሳይሆን ከልጅነቱም አንጻር ልዩነት ስላለን እኮ ነው።
አይ መልስልኝ፣ እንግባባለን። በደንብ ነው የምንግባባ። ጥያቄ መልስልኝ። ቆይ ቆይ ጥያቄ መልስልኝ። ፓስ ሜሴንጀር ይኸውልህ አሁን አሁን ይኸውልህ ወሰደ ማለት ዘርን ወሰደ የተባለው ማን ነው?
መለስኩልህ እኮ ብዙዎቹን። እሺ
ወሳጁ ማን ነው?
ዘርን ወሰደ ማለት ነው።
የአብርሃምን ዘር ወሰደ ይላል።
እኮ በመቆጠር ነው። በመቆጠር ነው የሚለው እዛ ላይ እኮ በዮሴፍ በኩል ተቆጠረ ይላል ጆዬ።
ወሰደ ነው የሚለው። ወሰደ ነው የሚለው።
የወንጌል ላይ እኮ በግልጽ ይናገራል።
ቆይ አንዴ፣ አምላክ ነው አልከኝ፣ አምላክ ነው አልከኝ። ከዛስ አሁን ወሰደ እሱ ሲባል ወልድ ነው፣ ወልድ ደግሞ አምላክ ነው ብላል እና ስጋና ደምን ወሰደ ወይም ዘርን ወሰደ ይላል።
እኮ በቃ ሰው ሆኖ ተገኘ ነው point ኡ። ከማርያም ተካፈለ አይደለም።
ሰው ሲሆን አምላክነት ተለውጦ ነው ወይ?
ለምን ይለወጣል? አምላክ ሰው ሆኖ መገኘት ካስፈለገው ዓላማ አለው፣ የራሱ ዓላማ አለው።
Person ኡ person ኡ ማን ነው?
ሰው ሆኖ ይገኛል።
ይሄ ከማርያም የተወለደው person ማን ይባላል?
ምን ይከብደዋል? እሱ
አስቀድሞ
ቃል ይባላል።
ቃል ከማርያም ተወልዷል አልተወለደም?
ተወልዷል። ሰው ሆነ፣ ኢየሱስ ተባለ።
ቃል ቃልነቱን አጥቷል
ቃል ራሱ ሰው ኢየሱስ ሆነ። በቃ already ሰው ሆነ ማለት
እኮ ቃል እግዚአብሔር አይደል እንዴ?
እኮ እግዚአብሔር ቢሆንስ ለምን?
እኮ እግዚአብሔር ስጋ ሲሆን ተለውጧል ብለህ ታምናለህ?
ይኸውልህ ጆዬ፣ እኔ አሁን ማምነው ምን መሰለህ፣ የሆነ ትምህርት ከኋላ የሃይማኖት ትምህርት አስቀምጬ ቃሉን አልተረጉምም። ቃሉን ቀጥታ ነው የምቀበለው።
መጽሐፉን ነው እኔ ከመጽሐፍ አልወጣሁም።
ቀጥታ ነው የምቀበለው።
እኔ ይኸውልህ እኔ እኮ ቴዎሎጂ አልጠየቅኩም።
እኮ የምጠይቀኝ እኮ ከጀርባ ሃይማኖት ስላለ እኮ ነው
ቴዎሎጂ አንዴ ቴዎሎጂ ምናምን የሚባል ነገር ቆይ ቴዎሎጂ የሚባል ምናምን ቆይ አንዴ አንዴ ቴዎሎጂ የሚባል ያው ሃይማኖት ውስጥ ነው ቴዎሎጂ ያለውና ቴዎሎጂ የሚባል ሲባል ያው ቴዎሎጂ ማለት ነገረ መለኮት ትምህርት ማለት ነው፣ ሌላ ነገር አይደለም።
ጥያቄ የተቃኘብህ። አይ ቴዎሎጂ አይደለም፣ just ሃይማኖት
ቴዎሎጂ ሲባል በጣም ስለምጠሉ እኔም ቴዎሎጂ አልጠየቅኩም፣ ታሪክ አልጠየቅኩም፣ ምን አላልኩም። መጽሐፍ ቅዱስ ነው እየጠየቅኩ ያለሁት። መጽሐፍ ቅዱስ ስጠይቅ መጽሐፍ ቅዱስ ማን ይለዋል ሕፃኑን ልጅ አልኩ። ሕፃኑ ልጅ አንተ ሰው ብቻ ነው ትላለህ። መጽሐፉ ደግሞ ምን ይለዋል ሕፃኑ ልጅ? ሕፃኑ ልጅ ሰው ነው አይደል?
እሺ ጆዬ፣ ምን መሰለህ፣ አሁን ከጀርባ ትምህርት ከሌለ መጽሐፍ ቅዱስ እያወራኝ ከሆነ ቀጥታ ሄደን ቃል ስጋ ሆነ ካለ ቃል ስጋ ሆነ ብለን መግባባት ያለብን
ቃል ስጋ ሆነ ብቻ ብሎ አይቆምማ።
እኮ እንቀጥላለን፣ እያብራራነው እንቀጥላለን። ምን ችግር አለ?
ቃል ስጋ ሆነ ብቻ ብሎ እኮ አይቆምም። ይኸውልህ
ይቀጥል። ጸጋና እውነት ተሞልቶ ይላል።
ሆነ የሚባልን ይኸውልህ ሆነ የሚባልን በሌላ ቦታ ላይ ምን ይለዋል? በስጋ መጣ ይለዋል። አብራ ምን ይላል? እስኪ ሮሜ ምዕራፍ 9 ቁጥር 6 ቁጥር 5 አውጣውና አንብበው እስኪ አንድ እየሰማ እያነበብክ
ግን አሁን ግን ጆዬ የሆነ ትምህርት መጽሐፍ ቅዱስ እያወራን አይደለም። እኔ ልንገርህ፣ እኔ መጽሐፍ ቅዱስ ማወራ እንጂ
ይኸው መጽሐፍ ቅዱስ እኮ ነው። ሮሜ ምዕራፍ 9 ቁጥር 5 ላይ።
አንተ የሆነ ሃይማኖት doctrine ነው የምታወራኝ።
አረ አይደለም፣ መጽሐፍ ቅዱስ ነው።
ያ challenge ስላደረገ እኮ ነው ጥያቄ የሚቃኝብህ ለዛ ነው
አውጣው። ሮሜ ምዕራፍ አረ እኔ አንድ doctrine አላወራሁም። ያወራሁት መጽሐፍ ቅዱስ ነው።
እኮ። ታዲያ ለምን ቃል ስጋ ሆነ ሲል ቀጥታ ለምን አትወስደውም?
በመጽሐፍ ቅዱስ ነው እኮ። ቃል ስጋ ሆነ ማለትን ቃልነት ተለውጦ ነው ወይ ስለ ምንም መልስ የለም። ለማንኛውም
ጨምሮም እኮ ጆዬ ተለውጦም ጨምሮም እኮ አይልም እዛ ላይ።
ለማንኛውም አውጣው።
ቃል ስጋ ሆነ ነው የሚል።
እስኪ ሮሜ ምዕራፍ 9 ቁጥር 5 ነው አውጣው።
Okay፣ ይኸው ላንብብልህ። እሺ።
እሺ።
አባቶችም የእነርሱ ናቸው፣ ክርስቶስም በስጋ የትውልድ ሐረጉ የሚቆጠረው ከእነርሱ ነው። እርሱም ከሁሉ በላይ የሆነ ለዘላለም የተባረከ አምላክ ነው ይላል።
Okay፣ ማን ምንድን ነው እሱ? ምንድን ነው ያነበብከው መጽሐፍ?
አምላክ ነው።
ስንት የመቼው እትም ነው ያነበብከው?
አዲሱ መደበኛ ትርጉም ነው ያነበብኩልህ።
እሺ፣ በስጋ የሚቆጠረው ከነሱ ነው። እሱ ግን ማን ነው?
ለዘላለም የተመሰገነ አምላክ ነው ይላል።
የተመሰገነ አምላክ ነው። በስጋ የተወለደው ማን ነው ማለት ነው?
አሁን ይኸውልህ ከሁሉ በላይ ሲል ምንድን ነው? ያኔ ምድር ላይ ሲመላለስ ከሁሉ በላይ ነበረ። ከትንሣኤው በኋላ ነው እየነገረ ያለው። ከሁሉ በላይ የሆነው ያኔ ነው። እንደ ማንኛውም ሰው ሆኖ ነው የተገኘ። ከሁሉ በላይ ሆኖ ግን የተገለጠው ግን ከትንሣኤ በኋላ በከበረ ማንነቱ ነው የሚነግረን። አይ ከሁሉ በላይ እሺ ከሁሉ በላይ እሺ ተርጉምልኝ ጆዬ አንተ።
ኧረ ጉዴ! ትርጉም ማለት አምጥተህ ነው። እስኪ አሳይኝ። እሱ መጽሐፍ እሱ መጽሐፍ አምጣልኝ። እሱን ትርጉም አምጣልኝ። ማብራሪያ ምናምን ከሆነ ያገኘው እኮ አምጣልኝ፣ ማብራሪያ አምጣልኝ።
ከሁሉ በላይ እኮ አለ። ያኔማ ሰው ሆኖ እንደ ማንኛውም ሰው ሆኖ በሰው ምሳሌ እንደ ባሪያው ነው የተገኘ።
ከሁሉ በላይ የሆነው
ስለዚህ ከሁሉ በላይ አትለውም ያኔ።
አይ ማብራሪያ አምጣልኝ ያልኩህ ማብራሪያ አምጣልኝ።
ለምን አብራራላለሁ?
አሁን ያልከው አሁን ያልከው ነው።
ማብራሪያ ከማመጣልህ አንተም አልሰማህ።
እስኪ ቆይ ቆይ አንዴ።
ማብራሪያ እኮ የሰው ሀሳብ ነው።
ራሲ እሺ፣ መጽሐፉ ላይ ከሆነ እኮ መጽሐፉ ላይ አውራ። ክርስቶስ በስጋ መጣ ይልና እርሱ ይለዋል አይደል? እርሱ ማን ነው? ከሁሉ በላይ የሆነ አምላክ ነው አይደለም?
አዎ አሁን እንደዛ ነው። ስለ አሁን ማንነቱ ነው የሚናገረው። ከትንሣኤ በኋላ ስላለው ማንነቱ።
እሺ፣ የሞተው አምላክ ነው ወይስ አይደለም?
የሞተውማ ሰው ነው።
አምላክነት የለውም አይደል?
የለውም።
በጣም ጥሩ። እስኪ ራእይ ምዕራፍ 1 ቁጥር 27ን አንብበው አንዴ።
በእሱም እንግባባለን ጆዬ፣ ከትንሣኤ በኋላ ስለሆነ እንግባባለን በሱ።
ችግር የለም ችግር የለም። ከትንሣኤ በኋላ የሚባለው ቆይ፣ አረ ቆይ በምድር ላይ ያለው ነው እሱ እኮ።
ምድር ላይ ባለው እናውራ፣ ልዩነታችን እሱ ስለሆነ።
በላ አሳየኝ አንዴ ያውጣ።
ልግባልሽ።
ቆላሲስ ላይ ያለውን ጠይቀው እስቲ።
እ
ኧረ ችግር የለም፣ ሁሉን ይጠይቅ፣ የፈለገውን ይጠይቅ።
ቆላሲስ 1 አስራ 6 ላይ ያለውን ጠይቀው እስቲ።
እሺ፣ አይ ችግር የለም። ልናሳምነው አይደለም።
ራእይ ስንት ክፈትልህ?
Heresy ትምህርታቸውን እናውጣ ነው። ቁጥር 17 1 17።
ጆዬ Heresy እኮ ያንተም ሊሆን ይችላል።
ቆላሲስን ብጠይቀው
አሁን ቃሉ ነው እኮ heresy ነው አይደለም የሚለው።
ችግር የለም፣ ችግር የለም። እሱ አድማጭ ይፈርደዋል፣ አድማጭ ይፈርደዋል።
እኔ ወይም አንተ አይደለም። እሺ።
እዚህ ላይ የምናወራው ለአድማጭም ጭምር ስለሆነ 17 ቁጥር 17።
ምዕራፍ ስንት? እሺ። እሺ፣ ምዕራፍ ስንት ነው?
ምዕራፍ 1 ቁጥር 17።
አንድ፣ እሺ፣ okay። አንድ፣ okay። ባየሁት ጊዜ እንደ ሞተ ሰው ሆኜ በእግሩ ስር ወደቅኩ። እርሱም ቀኝ እጁን በላዬ ጭኖ እንዲህ አለኝ፣ አትፍራ፣ የመጀመሪያውም የመጨረሻውም እኔ ነኝ አለኝ። ልቀጥልልህ?
አዎ ቀጥል። ቁጥር 18።
18። እሺ፣ እኔ ሕያው ነኝ፣ ሞቼ ነበር።
አላለቀም አላለቀም እኮ። እሺ።
እኮ እሺ፣ እኔ ሕያው ነኝ፣ ሕያው ነኝ፣
እኔ ምንድን ነኝ? አይደለም አይደለም። ቁጥር 18 ሞቼም ነበርኩ።
ሞቼ ነበር። እያነበብኩልህ ነው። አዎ።
እሺ ሞቼም ነበርኩ።
እኔ ሕያው ነኝ፣ ሞቼ ነበር። እነሆ አሁን ከዘላለም እስከ ዘላለም ድረስ ሕያው ነኝ።
እኔ ምንድን ነኝ? ማን ነው ይሄም ባዩ?
ኢየሱስ ነው።
እኮ አምላክ ነው አይደለም እንዲህ የሚለው?
በዙፋኑ በራእይ ያገኘውን እኮ ማንነት እኮ እየተነገረ ያለው።
ሞቻለሁ ባዩ አምላክ ነው አይደለም ነው ጥያቄ፣ መልስ ቀጥታ።
ቆይ፣ ይኸውልህ አሁን መጀመሪያ to the point እኔ ይኸውልህ ጆዬ አድምጠኝ አድምጠኝ።
ፓስ ፓስ፣ አትሽሽ አትሽሽ፣ ቆይ ቆይ።
አልሸሽም፣ እኔ አልሸሽም።
አትሽሽ።
To the point ቃሉን በትክክል ነው የምንከፋፈለው።
አትሽሽ። አካ አትሽሽ፣ መጽሐፍ ቅዱስ ነው ማወራ፣ አትሽሽ። ሞቼም ነበርኩ ባዩ ማን ነው?
እሺ ስጠኝ፣ ልተርጉመው እኔ በቃ እኔ ላስረዳ።
ትርጉሙን ተውና አሁን የትርጉም መጽሐፍ ካለ ታሳየኛለህ።
እኮ እኔ ልተርጉምልህ እያለ ያለው ላብራራ እኔ እኮ ኢየሱስ ነው፣ ችግር የለውም ላብራራልህ እኮ አልኩህ።
ሞቼም ነበርኩ ባዩ ማን ነው? ማን ነው ሞቼ ነበርኩ የሚለው? ኢየሱስ ነው የሚለው። አሁን ይኸውልህ እዚህ ጋራ ምንድን ነው የሚለው? ፊተኛውና እንዲህ ይላል፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ ይላል። ሕያውም እኔ ነኝ፣ እኔ ባይ አለ። ይሄ እኔ ባዩ ፊተኛና ኋለኛ ነኝ ሲል አምላክ ነኝ እያለ ነው አይደል?
እኔ ስላለ እኮ አምላክ ነኝ ማለት እኮ አይደለም። አንተ እኮ እኔ ትላለህ፣ እኔ ምን እላለሁ እኮ።
እኔ ፊተኛ ነኝ ማለት ምን ማለት ነው?
ፊተኛ ነኝ ማለት ነው።
እኔ መጨረሻው ነኝ ማለት ምን ማለት ነው?
ኋለኛ ነኝ ማለት ነው።
አልፋ ኦሜጋ ማለት ነው አይደል?
አይደለም።
አይደለም። ያዙልኝ። እሺ thank you።
እሺ።
አይደለም። ሞቼም ነበርኩ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሞት መክፈቻ በእጄ አለ አለ። ሞቼ ነበርኩ ባዩ ማን ነው?
ቆይ ስልክ ላምጣ ብዬ ነው። እሺ ጆዬ ቀጥል።
ሞቼም ነበርኩ ባዩ ማን ነው?
ኢየሱስ ነው።
እኮ እዚህ ጋራ እኔ ፊተኛው ነው የኋለኛው ሕያውም ነኝ ይላል እኮ። ሕያው አምላክ ነው ብለህ ታምናለህ አታምንም?
አሁን እኮ ነገርኩህ እኮ፣ አሁን ዙፋኑ ላይ ባለበት ማንነት ለዮሐንስ የተገለጠለት ነው ራእይ ነው።
ሕያው አምላክ ተናጋሪው ሕያው አምላክ ነው አይደለ?
ምድር ላይ ስላለው
ቆይ ሕያው አምላክ ነው አይደለም ተናጋሪው?
ምን ጥያቄ አለው? አሁን አምላክ ነው እንጂ ምን ጥያቄ አለው?
አምላክ ሞቻለሁ ይላል አይልም?
አምላክ አይልም።
እና ማን ነው ይሄንን ያለው? ሰው ነው?
ኢየሱስ ነው ያለው። ሰው የሆነው ኢየሱስ ነው ያለው።
ሰው ብቻ ነው? ሰው ብቻ ነው እንዲህ ባዩ?
አይ አሁንም ሰውነትም ስላለው ነው። የሰውነት ማንነትም አለው። አያስቅም ጆዬ፣ ጆዬ አያስቅም።
ባሲ ምስኪን ምስኪን brother።
እሺ ልጠይቅህ አንተን። እሺ ልጠይቅህ። እሺ
ቆይ ምን ጠይቀኛለህ? ሳትመልስ ጠይቀኛለህ እንዴ?
መለስኩልህ እኮ እንዴ መለስኩልህ።
አልመለስክም። እኔ ሕያው ነኝ፣ እኔ ፊተኛ ነኝ የኋለኛው ነኝ፣ አልፋና ኦሜጋ ነኝ፣ ሞቼም ነበርኩ ባዩ ሕያው አምላክ ነው አይደለም? እንዲህ ባዩ
የከበረው ሰው ነው እሱ። አሁን አምላክም ነው።
እኔ ፊተኛው ነኝ የኋለኛው ነኝ ባዩ ሰው ነው ወይስ ሕያው አምላክ ነው?
አሁን ወደ ክብሩ የገባው ኢየሱስ ክርስቶስ ነው የሚናገረው።
ሰው ነው ሕያው አምላክ ነው? ጥያቄ።
ሰውም አምላክም ነው።
ሰውም አምላክም ነው። እሺ እኔ ባዩ ወልድ ነው። እሺ በጣም ጥሩ። አምላክ ሞቼም ነበርኩ ማለት ይችላል?
አምላክ እኮ በስጋ አይሞትም። ይሄን አታውቅም? አምላክ ይሞታል እንዴ?
ሞቼም ነበርኩ ባዩ ማን ነው? እሺ ነጥለው። አሁን ደግሞ ነጠልከው። ሞቼ ነበርኩ ባዩ ሰው ብቻ ነው?
ሰው ነው የሚናገረው። አዎ።
ሰው ብቻ ነው የሚናገረው። አምላክ አምላክ አይደለም፣ ወልድ አይደለም እንዲህ ባዩ።
አዎ። አይ፣ አምላክም ሰውም ቢሆንም እንደ ሰው ሆኖ ቃል ስጋ ሆኖ ሰው ሆኖ ተገኝቶ በሰውነቱ ስለመሞተው ማንነቱ ነው የሚያወራው።
ሞቼ ነበርኩ ባዩ person ኡ ወልድ ነው አይደለም? ባጭሩ ወልድ ዘላለማዊ አምላክ አልፋ ኦሜጋ ነው አይደለም?
ወልድ ነው። ወልድ ማለት እኮ ልጅ ማለት ነው። ችግር የለውም። ወልድ አይደለም። ዘላለማዊ አምላክ የነበረው በቃልነቱ ነው። አሁን ደግሞ ቃል ስጋ ሆኖ በሰውነቱ ተገልጧል።
ምንድነው
አሁን ደግሞ ሰውም አምላክም ሆኖ ደግሞ ቀጥሏል። አሁን
ምንድነው የምታወራኝ? ሕያው ይኸውልህ አልፋ ኦሜጋ ፊተኛው ነው ኋለኛው እኔ ነኝ ባዩ ወልድ ነው አይደለም?
ወልድ ነው፣ የአብ ልጅ ነው።
አብ ወልድ መንፈስ ቅዱስ ማለት person ኡ ነው አይደለ? ሶስቱ person አይደል? Okay።
ሶስት person ማለት ነው።
ከሶስቱ person ከመለኮት ሶስቱ አካል አንዱ ወልድ ይባላል አይደል?
ያ እዚህ ቦታ ላይ ወልድ ነው። ልክ ነህ።
ወልድ አልፋ ኦሜጋ ነኝ ሲል አምላክነቱን ነው አይደል እየገለጠ ያለው?
ፊተኛውና ኋለኛው ነው ያለ ጆዬ። አልፋና ኦሜጋ ያንተ እንትን ነው።
ሕያው አምላክ አይደለም ወልድ?
ኋለኛ ማለት መጨረሻ ማለት አይደለም።
እሺ፣ መለኮት አይደለም ወልድ? ወልድ መለኮት አይደለም?
ቃል ስጋ ከሆነ በኋላ ሰው ሆኗል። ከትንሳኤ በኋላ ደግሞ አምላክ ነው፣ ወደ ክብሩ ገብቷል። አሁን በክብሩ ባለበት ማንነት አምላክም ሰው ነው የሚናገረው።
ክብር ምንድን ነው? ክብር ምንድን ነው? ክብር ምንድን ነው?
ክብር ማንነት ነው። ክብር
ማንነቱ ታዲያ ተለዋውጧል?
ትቶት መጣ እኮ ፊልጵስዩስ 2:6 ላይ ያን ማንነቱን ትቶ እንደመጣና
ማንነት ከተወ ማን ነው የሚመጣው? ኦሮሮሮሮሮ ማንነትን ከተወ ኧረ አድምጡልኝ።
ይኸውልህ፣ ይሄን ክብሩን ማንነቱን እሺ ልናገር እሺ ይኸውልህ፣ ይሄን ክብሩን ማንነቱን ትቶ እንደመጣ በግልጽ ይናገራል።
ማንነትን ከተወ ማን ነው የመጣው? እሺ ጠይቅ።
ይሄን የሚናገረው ደግሞ ይኸውልህ፣ ቆይ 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 ጊዜ ስጠኝ፣ እኔ ላብራራ እንጂ እኔ እኮ ችግር የለብኝም።
ማንነቱ እሺ
ምንም አድርገህ ብትፈርጀኝ ጆዬ እኔ ችግር የለብኝም።
ኧረ እኔ ምን ፈርጃለሁ?
ሀሳቤን ብዙ ጊዜ ቤት ከፍቼ ስለተናገርኩ misunderstand ቢደረግም ግድ የለኝም። አሁን ሌላ አድማጭ፣ አዲስ አድማጭ ካለ ማለት ነው። ምንድን ነው የሚለው? ይኸው አባት ወይ ጊዜው ደርሷል። 17 ላይ ዮሐንስ ወንጌል ይህን ክብሩ ትቶ እንደመጣ ማለት ነው። አባት ወይ ጊዜው ደርሷል፣ ልጅህ ያከብር ዘንድ፣ ልጅህ ያከብር ዘንድ ልጅህን አክብረው አለ። ማነው የሚለው?
ያከብር ዘንድ እሺ፣ ያከብር ዘንድ ምን
ኢየሱስ ወልድ የሆነው ኢየሱስ ያከብር ዘንድ ልጅህን አክብረው። እሺ ልቀጥል።
በጣም ጥሩ፣ በጣም ጥሩ።
ከአንተ ለተቀበላቸው ሁሉ የዘላለምን ሕይወት፣ ቆይ ልቀጥልልህ፣ አልጨረስኩም ቃሉን።
ያከብር ዘንድ
ከአንተ ለተቀበላቸው ሁሉ የዘላለምን ሕይወት እንዲሰጥ በሰው ሁሉ ላይ ስልጣን ሰጥተኸዋልና ይልና አንተ ብቻ እውነተኛ አምላክ የሆንከውንና የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ይህችን የሰጠኝን ስራ በመፈጸም በምድር አከበርኩ። እንግዲህ አባት ሆይ ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር፣ ዓለም ሳይፈጠር የነበረው ክብር ከእሱ ጋር ከአብ ጋር የነበረውን ክብር ፊልጵስዩስ 2:6 ላይ ትቶ እንደመጣ አስቀምጧል። 2:6። ስለዚህ ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር በአንተ ዘንድ አክብረኝ።
ቀጥል ቀጥል፣ እየሰማሁ
መቼ? አሁን ከዋጋ ሊከፍል ነው። ከዛ በኋላ ባለው ማንነቱ ወደ ክብር እንዲገባ እየጸለየ ነው። አሁን ደግሞ የተናገርከው ዮሐንስ ራእይ 1:17 ደግሞ ገብቶ ባለበት ክብር ነው የሚናገረው።
እሺ thank you። ጥሩ ጥሩ ጥቅስ ነው ያመጣው። እንደውም በጣም ቆንጆ። ልጄ ያከብር ዘንድ ነው አይደለ ብሎ የሚጀምረው?
አዎ፣ ልጁ ያከብረው ዘንድ። አዎ። በሞቱ ነው የሚያከብረው።
ክብር ማንነት ነው። ቆይ ክብር ማንነት፣ ቆይ ክብር ማንነት ነው ብለሃል።
በሞቱ ነው የሚያከብረው። ልክ ነው።
ክብር ማንነት ነው። በደንብ ስሙ። ክብር ማንነት ነው። ኢየሱስ ሲመጣ ማንነቱን ትቶት ነው ሰማይ የመጣው።
የአምላክነቱ ትቶ።
አዎ እኮ ማንነቱን አምላክነትን ትቶት ነው የመጣው። ልጄ ያከብር ዘንድ ይላል። ያከብር ዘንድ። ስለዚህ ክብር ማንነት ስለሆነ አብም ማንነት አልነበረውም። ወልድ ከሰራ በኋላ ነው ማንነት የሚሰጠው ለአብ።
አይደለም። በቃ ይኸውልህ ይሄ አይደለም።
አይደለም አትበለኝ።
ቆይ ሀሳቡ ይሄ አይደለማ ያወራው ሀሳብ ይሄ አይደለም።
በአንተ መንገድ ነው የመጣሁት። ቆይ No no no፣ ሀሳብህን ነው የያዝኩት። ሀሳብህ እንደዚህ ያልከኝ ክብር ማንነት ነው። በደንብ ስሙ፣ ሁላችሁም በደንብ ስሙ። ክብር ማንነት ነው ብሏል።
ይስሙ፣ ችግር የለውም።
ክብር አምላክነት ነው። ክብር አምላክነት ነው። ስለዚህ አምላክነትን ሰማይ ትቶት መጣ አለን። ራስ እንጂ እንደዛ ነው ያለከ። እሺ thank you። ትቶት መጣና ይሄ ማንነት ትቶት መጥቶ ትቶ የመጣ ማንነት ሌላ ማንነት ነው። እሺ ይሄ ሌላ ማንነት ምን ይላል? አብን እንደዚህ ይለዋል፣ ልጄ ያከብር ዘንድ ይለዋል። ያከብር ዘንድ ሲል ክብር ማንነት ነው። ስለዚህ አብን ማንነት አልነበረውም። ገና ማንነት ሊሰጠው ነውማ ልጅም። ከዛ በአንተ ዘንድ በነበረኝ ክብር አክብረኝ ሲል ማንነትን እንዲሰጠው ነው። የተወውን ማንነት አምላክነት እንዲሰጠው ነው አብ። ከዛስ ፈጽሜ አከበርኩ ሲል ወልድ ደግሞ ስራውን ከፈጸመ በኋላ ለአብ ማንነት ክብር የሚባለው ማንነት መለሰለት። አንዱ ለአንዱ ተመልከቱ። አብ ደግሞ የቱ ጋር ነበር የተወው ይህን ማንነቱ ወልድ የሚያከብር?
አንተ በምንም መንገድ ይሁን አብን ታከብራለህ። ስለዚህ ለአብ ክብር እየሰጠኸው ነው ያልነበረውን ክብር
እ?
የተለየ አይደለም። አንተ አሁን ኢየሱስን ይኸውልህ እግዚአብሔርን በተለያየ መንገድ ታከብረዋለህ አይደል?
ስለዚህ ወልድስ
በምንም ይሁን
እኔ ማንነትን ነው የምሰጠው ለአብ።
ቆይ አይደለም የለውም። አንተ መልሰጠው አትችልም። ያለውን ነገር ካለው ነገር ላይ ምንም
ታዲያ logic ፈረሰ፣ logic ፈረሰ፣ ፈረሰ፣ ፈረሰ።
አይፈርስም። ቆይ አይፈርስም። ላቅርብልህ። አይፈርስም።
ይኸውልህ ኧረ በደንብ ፈረሰ።
ኧረ አይፈርስም። ይኸውልህ እሺ፣ ለምሳሌ ልጠይቅህ፣ ሙሴን ክብርን አሳየኝ ብሎ ያየው ማንን ነው?
ይኸውልህ እንዴት እንደፈረሰ ላሳይህ። እንዴት እንደፈረሰ ላሳይህ። ፓስዬ እንዴት እንደፈረሰ ቆይ
ይሄ መልስልኝ። እኔ እንደፈረሰ ታስረዳኛለህ። ይሄ መልስልኝ።
ፓስ አድምጥ። ይኸውልህ እንዴት እንደፈረሰ ላሳየህ።
አሳየኝ።
ክብር ማንነት ነው ብለኸኛል ባጭሩ።
አዎ እሺ።
ክብር ማንነት ነው። ማንነት ደግሞ አምላክነት ነው። ኢየሱስ ክርስቶስ ወደ ምድር ሲመጣ ማንነትን አምላካዊ ማንነትን ትቶት ነው የመጣው። ሰማይ አስቀምጦት ነው የመጣው። እየነገርከኝ ያለው የአንተ ትምህርት okay። ክብር ማንነት። ከዛስ ምድር ላይ ሆነና ይሄ ሌላ ማንነት የያዘው ክርስቶስ ሌላ ማንነት ሰው የሚባል ማንነት ይዟል። አምላካዊ ማንነቱን ሰማይ ትቶት ነው የመጣው። ሁለት ማንነት አለው። ሁለት ማን በአንተ ትምህርት። ከዛ ምድር ላይ ሆነና እንዲህ አለው፣ ቆይ ቆይ ክብሬን
ፊቴን ነው ያለው። ፊቴን አይተህ መቆም አትችልም ነው እንጂ ክብሬን አታይም አላለም።
ስለዚህ የእግዚአብሔር ክብር ፊቱ ነው።
ገብተህ ማንበብ። ቆይ አድምጠኝ እንጂ ማንነት ነው እኮ አልኩህ እኮ።
ማንነት ነው የሚል የለም። ክብርን አሳየኝ ሲለው
ክብር እኮ ማንነት መሆኑን እኮ ጀርባውን አሳየው እኮ እሱነቱን አሳየው።
ወይ ክብርን አሳየኝ ሲለው ማየት አይቻልም ብሎታል አለውም።
እሺ ያንተን ጀርባ ባየው አንተነት አይደለም?
ስለ አንተነት የምታወራው አንተ ነህ። መጽሐፉ ግን እንደዛ አወራ ወይ? ክብርህን አሳየኝ ሲለው
የኔን ነው መጽሐፉንማ ጆይ ልጨርስና እኔ እንደፈለክ አድርገህ መንቀፍ ትችላለህ።
አንዴ አንዴ እንደፈለገ አላብራራም። እየመለስክ ነው የምትሄደው፣ እየመለስክ ነው የምትሄደው። አንተ እዚህ ጥቅስ ጋር መጥተህ ሙሴ ክብርህን አሳየኝ ሲለው ጀርባውን አሳየ፣ ክብሩን አይተዋል አልክ። እግዚአብሔር ግን ሙሴ ክብርህን አሳየኝ ሲለው አይ ማየት ፊቴን አይቻልም አለው። በዚህ sense
በቃ ጥቅሱ ይውጣ፣ በቃ ችግር የለውም።
እሺ ይውጣ።
እንደዚህ ምንካካድ ከሆነ ጥቅሱ ይውጣ።
ይውጣ።
አዎ።
እሺ ምን ላይ ነው?
ሜሴንጀር አንድ ጥያቄ መጠየቅ ይቻላል?
ዝኑ
ዝም ትችያለሽ። ከመለሰልሽ ግን አይመልስልሽም።
አይ ልጠይቀው
አትድከሚ።
ኧረ መልስላታለሁ።
ሊመልስ ይችላል ድንገት።
የራሴን ትምህርት እኮ ነው መልስላት፣ የእሷን እኮ አይደለም።
እሺ እሺ ሜሴንጀር እንትን ላይ ማለት ነው፣ ኦሪት ዘፍጥረት ላይ ማለት ነው ምዕራፍ 3 ከቁጥር 13 ላይ ያለውን አንዴ ልታነብልኝ ትችላለህ?
መልስላታለሁ። እሺ ጠይቂ ጥያቄሽን።
እኮ አንብብልኝና ከንባቡ ነው ጥያቄ
ያዌ ኤሎሂም ማለት ነው። ሴቲቱን ይህ ያደረግሽው ምንድን ነው አላት። እሷም እባብ አሳሳተኝና በላው አለች።
3:13 ነው።
አዎ 3:13 አነበብኩልሽ እመቤት።
ቆይ እስኪ ቦታውን ተሳሳትኩ እንደ አንዴ።
ክፈችውና ጆ እየቀጥል በቃ ክፈችውና ያኔ ስታዘጋጅ ትመጫለሽ። እሺ ጆ ወደ ቀደም ወደ አነሳ ጥቅስ ልምጣልህ። ወደ ፈለግካት ጥቅስ አባት ሆይ ጊዜው ደርሷል፣ ልጅህ ያከብርህ ዘንድ ልጅህን አክብረው ይላል።
እኮ ስለ ማንነት እያወራ ስለሆነ ክብር ማንነት ነው ስላልከኝ እሱን እያወራ
እኮ ምንም እኮ እኔ እኮ ለእኔ እኮ ልክ ነኝ፣ ለአንተ እኮ ነው ያልሆንኩት። መጠየቀኝ ደግሞ የኔን ትምህርት ነው የኔን ትምህርት ነው የምጠይቀኝ።
በቃሉ መሰረት በቃሉ መሰረት በቃሉ መሰረት
በቃሉ መሰረት ነው የምነግርህ እኮ፣ በቃሉ መሰረት የኔን ትምህርት ነው የምነግርህ። አንተ ደግሞ በቃሉ መሰረት የራስህን ትምህርት ትገልጣለህ ማለት ነው።
ኮፒ ቃሌን አስገቡት፣ ቃሌን አስገቡት። ቆይ አንዴ እዛ ጋር እግዚአብሔር ሙሴን በፊቴ ሞገስ ስላገኘ በስምህ ስላወቅኩ ይህን ያልከውን ነገር አደርጋለሁ አለው። እርሱም እባክህ ክብርን አሳየኝ አለ። ክብርን አሳየኝ ሲል እግዚአብሔርም እኔ መልካምነቴን ሁሉ በፊት አሳልፋለሁ፣ እግዚአብሔርን ስም በፊት አውጃለሁ፣ ይቅር የምለውን ይቅር እላለሁ፣ የምምረውን ሁሉ እላለሁ፣ ደግሞ ሰው አይቶኝ አይድንምና ፊቴን ማየት አይቻልም አለ። እግዚአብሔርም አለ እነሆ ስፍራ በእኔ ዘንድ አለ፣ በዓለቱ ትቆማለህ፣ ክብሬን ባለፈ ጊዜ በሰንጣቃው ዓለት ላይ አኖርኩ። እስካልፍ ድረስ እጄን በላይ ጋርዳለሁ፣ እጄን ፈቀቅ አደርጋለሁ፣ ጀርባዬን ታያለህ፣ ፊቴን ግን አታይም አለው።
በቃ ጀርባውን አየ፣ ክብሩን አየ ማለት
ጀርባውን አየ። እሺ
ፊቱ ቀረው ማለት ፊቱን ደግሞ ለምንድን ነው የቀረው? እግዚአብሔር ፊቱ እንዲቀር ፈልጎ ሳይሆን አይቶ መቆም ስለማይችል ነው። ይሄ ነው point ኡ። ስለዚህ እኔነት ነው የምልህ ለዛ ነው። ጀርባውን ማየት ማለት ፊቱን ጀርባው እኮ የፊቱ ጀርባ እኮ ነው፣ ሌላ እኮ አይደለም። የፊቱ ጀርባ ነው። እና እሺ ወደ ቀደሙ point ልመለስልህ።
አይ አይ እኮ ወደ ስትመለስ አሁን ቆይ አልመለስክም፣ አልመለስክም።
አይ መለስኩልህ፣ በቂ ነው፣ በቂ ነው። አድማጭ ይመዝነዋል ትምህርቱን።
እሺ። አሁን ወደዛ መመለስ ከፈለግ ተመለስና
ወደ አንተ እኮ ነው የምመለስ፣ ወደ ፈለግከው ጥያቄ እኮ የምመለስልህ፣ ሌላ አይደለም።
እኮ የተመለስክ ነው። ኢየሱስ ክርስቶስ
አንድ ጥያቄ መመለስ ይችላል።
ቆይ ዘኑዬ፣ ቆይማ ከእሱ ጋር ነው flow የፈለገችው ነው። ጆዬ ቀጥል።
እሺ
አይ የሚያነበው ነገር ልክ ስላልሆነ ነው።
ወደ 17 እንመለስ ጆዬ። ወደ 17
ያለና የሚኖር የሚለው ቦታ ላይ እኮ ነው 3:14 ላይ።
እኔ በእንትን ነው የማነብልሽ ዝኑ፣ በአዲሱ መደበኛ ትርጉም የማነብልሽ በዛ የተከታተልሽ እንዲያው
እግዚአብሔርም ሙሴን ስሙን በምን ልክ አይደለም ታዲያ።
3:15 ዘኑዬ 3:15 3:15 አንብበውና መልስላት። መጽሐፉ ምን ይላል?
ስልኬ ላይ ግን 3:14 ነው የሚለው።
እንዳትረብሽሽ።
እግዚአብሔር ሙሴን ስሙን በጠየቀው ሰዓት ያለና የሚኖር የሚለውን ቦታ ነው የፈለኩት እኔ።
እኮ እንደዛ ያስረዳም። አሁን 3:15 እመቤት ጥቅሱን አውጪና በትክክል ነይ።
እኮ አሁን
ችግር የለው። ጥያቄ መልስልሻለሁ። ጥቅሱን በትክክል አውጣሽው ነይ።
ይህ ከእኔ ጋር እኮ 3:14 ነው የሚለው። ይኸው አሁንም ሂጄ አየሁት ቸገረኝ።
እኮ ዘፍጥረትን የሰደድሽን አንቺ ዘጸአትን ሂድልሽ።
ዘጸአት 3:14።
ዘጸአት ነው። ዘጸአት ነው። ዘጸአት ሂጂ።
እኮ ዘፍጥረት እያልሽ እኮ ነው ስታመላልሽ የነበረው።
ዘጸአት ይቅርታ ይቅርታ።
Okay እሺ እሺ ዘጸአት
14 ላይ አልኩ። እግዚአብሔር ሙሴን ያለና የሚኖር እኔ ነኝ አለው።
አዎ ይሰማል።
ያለና የሚኖር እኔ ነኝ አለው።
እሺ ያለና የሚኖር ያለው እሺ ያለና የሚኖር ያለው እዚህ ጋር ማንን ነው?
ያነበብኩልህ passage
15 ነው ቁጥርሽ?
ሜሴንጀር።
15 ነው የጠየቅሽኝ?
አዎ ያለ አዎ፣ ያለና የሚኖር ያለው ማንን ነው?
ኤሎሂምን ነው፣ እግዚአብሔርን።
እግዚአብሔርን። እሺ፣ ቀጥሎ የት ሄድልኛል መሰለህ? ራእይ ምዕራፍ 1 ከቁጥር 8 ላይ ሄድልኝ።
እሺ፣ 1:8 okay። ያለውና የነበረው የሚመጣውም ሁሉን ቻይ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል።
እዚህ ጋር የተነገረው ለማን ነው?
አስረጅኝ መጀመሪያ አንቺ ይሄ ነው ብለሽ አስረጅኝና ልመልስልሽ ጥያቄሽ እንዳገኘው።
እኮ አንተ መጀመሪያ አንተ የምታስበውን ማወቅ ፈልጋለሁ። እኔ አንተ
ጥቅሱ ያንቺ እኮ ነው። ይኸው እዚህ ጋር እንደዚህ ይላል፣ እዚህኛው ጋር እንደዚህ ይላል፣ ይሄን እያለ ነው ብለሽ ጠይቅኝ አንቺ።
እሺ፣ እንደዛም ይሁን እሺ፣ ችግር የለም።
specific ሆኜ እንድመልስልሽ።
ዘጸአት ላይ ያለና የሚኖር እኔ ነኝ ብሎ ያህዌ ወይም እግዚአብሔር ተናገረ አይደለ? ዘጸአት ላይ እንደገና ደግሞ ራእይ ላይ አዲስ ኪዳን ላይ ማለት ያ ብሉይ ኪዳን ነው።
ኤሎሂም ተናገረ።
ብሉይ ኪዳን እግዚአብሔር በአንድም በሌላም ይናገር ነበር። ቀጥሎ ራእይ ላይ ክርስቶስ ከመጣ በኋላም አዲስ ኪዳን ማለት ነው። አዲስ ኪዳን ክርስቶስ ከመጣ በኋላ ነው። ያኔ ምን አለ? የአልፋና ኦሜጋ እኔ ነኝ ነው ያለው አይደለ? ጌታችን መድኃኒታችን ኢየሱስ ክርስቶስ እየተማመነን እንድንሄድ ማለት ነው።
ችግር የለውም፣ እየሰማሁሽ ነው። ቀጥይ።
አዎ፣ ብሉይ ኪዳን ላይ የነበረው አሁንም በራእይ ላይ አዲስ ኪዳን ላይ የተናገረን እግዚአብሔር አይደለም ወይ የሚለው ልጠይቅ ነው። ምክንያቱም ዘጸአት ላይም ያለ የሚኖር ተብሎ ተነግሮለታል። ራእይ ላይም ደግሞ እንደዛው አልፋና ኦሜጋ ያለና የሚኖር የነበረ እንደሆነ ተናገረ። ስለዚህ ኢየሱስ እግዚአብሔር ስለመሆኑ አይናገርም እዚህ ጋር?
ይኸውልሽ አሁን መጀመሪያ ዘጸአት ላይ ያነሳሽው ጥቅስ ስለ ኤሎሂም ነው የሚናገር። ስለ ወልድ ነው ብለሽ ብቻውን መውሰድ አትችይም። ኤሎሂም ነው የሚለው plural word ነው። አብ ወልድ መንፈስ ቅዱስ የሚጨምር አንድ አምላክን የሚገልጥ ነው። ገብቶሻል?
እኮ እኛ እኮ በስላሴ እንደማመናችን ስላሴ ባህሪያቸው አንድ ነው። ስለዚህ ለወልድ የተነገረው ለአብ ለመንፈስ ቅዱስ ነው። ምክንያቱም በመለኮቱ አንድ ስለሆኑ ማለት ነው፣ ስላሴ አማኝ ስለሆኑ።
ቆይ ዝኑ
እሺ ከፈለክ ደግሞ ማለት ነው ቆላስይስ ላይ ያወጣልኝ። ቆላስይስ ስንት ነው? አንዴ ቆይ ሊያው።
ምዕራፍ 2 ነው። 1:8 ብለሽኛል ቅድም መሰለኝ ቆላስይስ 1:8። እሺ።
ቆላስይስ 1:16።
16 okay። እንዲህ ይላል፣ ሁሉ ነገር በእርሱ ተፈጥሯል። ከ15 ልጀምረው። ክርስቶስ ከሁሉ በላይ የሚል ሐሳብ ነው ያለው። እርሱ የማይታየው አምላክ አምሳል ነው። ከፍጥረት ሁሉ በፊት በኩር ነው። ሁሉ ነገር በእርሱ ተፈጥሯል። በሰማይና በምድር ያሉ የሚታዩና የማይታዩ ዙፋናት ቢሆኑ ኃይላት፣ ገዢዎች ቢሆኑ ባለስልጣናት፣ ሁሉም ነገር በእርሱና ለእርሱ ተፈጥረዋል ይላል።
አዎ አየህ፣ ዘጸአት ላይ ያለና የሚኖር ተብሎ የተነገረለት እንዲሁም ደግሞ ራእይ ላይ በአዲስ ኪዳን የተነገረለት ኢየሱስ ክርስቶስ ከዓለም በፊት የነበረ እንደሆነ እንደሚያሳይ ላሳየን የፈለግኩት እዚህ ጋር ማለት ነው።
አይ እንደሱ እኮ ያስረዳልሽም። አሁን እንደውም ቆላስይስ ላይ ከመጣሽ ሀሳብሽን እንደሱ አይወስድልሽም።
ገብቶሃል ሀሳቤ?
የተቀላቀለ ነገር ነው። ዝም ያወራሽ
No እዚህ ጋር እኮ አልፋና ኦሜጋ መባሉ እኮ ማለት ነው እንትን ላይ ተነግሮለት የለ ዘጸአት ላይ እኮ ለሕያው የተነገረው ቃል ቃል በቃል እኮ እሱን እኮ ከበፊትም የነበረ እንደሆነ ላሳይህ ነው ቆላስይስ ላይ ያመጣው።
ቆላስይስ ላይ መጥተሻል እኮ ቆላስይስ ላይ መጥተሻል። ዝም ነው ቆላስይስ ላይ መጥተሻል። እሱን ጠይቂኝ። መቼ አልነበረም እኮ አላልንም እኛ። ከበፊትም ቃል እግዚአብሔር እንደነበረ እኮ ያስተማርን፣ የተለየ እኮ አልጠየቅሽኝም።
እኮ
አሁን ያ የነበረው እግዚአብሔር ነው ሰው የሆነው ነው ያልነው እኛ።
እኮ አምላክነት እኮ
ዘኑዬ
እኮ አይ አይደለም፣ ቆላስይስ ላይ ያመጣውክ ማለት ነው እንትን እንደሆነ አምላክ እንደሆነ ላሳይህ ነው።
ሁሉ ነገር በእርሱና ለእርሱ ተፈጥረዋል ይላል። እውነት ነው። አዎ በቃል ስለተፈጠረ ያ ቃል ደግሞ እግዚአብሔር
ቀጥሎ ራእይ ላይ የሚያመጣውልክ እኮ ማለት ነው ለያህዌ የተነገረው ቃል ቃል በቃል ለክርስቶስ መነገሩንም ላሳይህ ነው።
ኤሎሂም ነው የሚለው ዘጸአት ላይ ዝኑዬ ካልተረዳሽ ኤሎሂም ነው የሚለው ኢየሱስን ብቻ ወልድን ብቻ የሚያስረዳት ነው።
እና ታዲያ በስላሴ ስላሴ ስንል አብ ወልድ
እሺ፣ ኢየሱስ ክርስቶስ ስንት ማንነት ነው ያለው?
መቼ ላይ?
አሁን ስንት ማንነት አለው?
አሁን አምላክም ሰውም ነው።
እኮ ስንት ማንነት አለው?
ሁለት ማንነት አለው።
ሁለት ማንነት ሰምታችኋል። ሁለት ማንነት።
ኢየሱስ ክርስቶስ ሁለት ማንነት አለው። ማንነት person እንደሆነ ታውቃለህ?
እኔነት ነው፣ አምላክም ነው፣ ሰውም ነው።
ሁለት አካል አለው። አሁን ክርስቶስ ሁለት አካል ነው።
ሁለት አካል አለ። አንድ አካል ነው። በአንተ ትምህርት ከሆነ አሁን አንድ አካል ሁለት ባህሪ ነው።
No አይሆንም። ማንነት ብለሃል። አትገልብጡ። ማንነት አለ።
እኮ ገለጥኩ። ባህሪም እኮ ማንነትን እኮ ይገልጻል። ችግር የለውም።
አይ no።
አሃ። ስለዚህ እንደዛ አልከኝ። አንተ ምድር ላይ ባለው ሁለት ባህሪ አልከኝ።
ማንነት የጠየቀ ይኸውልህ ማንነት ስላሴ ስንት ማንነት ነው ያለው?
አይገልጽልህም። ስላሴ ማለት ግልጽ አድርግልኝ። ስላሴ ማለት ስለ ሶስት አካል እንጂ ስለ ሶስት አምላክ
ስላሴ እሺ፣ አምላክ ስንት ማንነት አለው?
አንድ ማንነት አለው። ራሱን በሶስት አካል ግን ገልጦ አሳይቶናል።
አንድ ማንነት አለው። ይኸውላችሁ አምላክ አንድ ማንነት አለው። ምን እያለ ነው? አንድ አካል ነው አምላክ እያለ ነው። Okay።
አንድ አካል ነው አላልኩም። አንድ አካል ነው አላልኩም።
በስላሴ ታምናለህ? በስላሴ ታምናለህ?
አዎ አምናለሁ። አንድ አምላክ ራሱን በሶስት አካል በገለጠ አምናለሁ።
ስላሴ ማለት ምን ማለት ነው?
ስላሴ ማለት Trinity ማለት ነው። ሶስትነት በአንድነት ማለት ነው።
ስላሴ ማለት ምን ማለት ነው?
ሶስትነት በአንድነት ማለት ነው።
ሶስትነት ማለት ምን ማለት ነው?
ሶስት አካል ማለት ነው። ሶስት እኔነት ማለት ነው።
ሶስትነት ማንነት ነው ወይስ ምንነት ነው?
ጆዬ የመለስኩልህ እኮ ነው። አሁን እኔ ጋር ክፍተት ምናምን ለማግኘት እኮ አለ መጠየቅ ያለብህ።
መልስልኝ፣ መልስልኝ፣ መልስልኝ።
ማምነውን ነው የምነግርህ። በማምነው ምንም መፈረጅ ትችላለህ።
እሺ ኢየሱስ ክርስቶስ ሁለት ማንነት አለው።
ማምነውን ነው የምነግርህ።
አሁን በሰማይ ሁለት ማንነት አለው አይደል?
ሁለት እኔነት አለው። አሁን
አዎ ሁለት እኔነት አለው። አያችሁ፣ እኔነት ማለት person ማለት ነው። ሰምታችኋል። ሁለት እኔነት አለው እኮ።
አምላክም ነው ሰውም ነው ማለት ነው። ሁለት ባህሪ አለው ማለት ነው።
አዎ ሰው አይ ሁለት ባህሪ ባህሪማ ማለት አይችልም። እኔነት ባህሪ አይሆንም።
እኮ በአንተ ትምህርት ሁለት ባህሪ ብለህ ስለምታምን በእሱ ባህሪ አለው። አሁን አምላክም ነው ሰውም ነው።
እኔነት ባህሪ መሆን አይችልም፣ አይችልም። ይሄ ሜሴንጀር እኔ ይኸውልህ አንድ ነገር ልንገርህ፣ እኔ አላቅም፣ የስላሴን ጉዳይ አይገባኝም፣ እስኪ አስተምሩኝ ካልክ እንማማራለን። ነገር ግን አውቃለሁ ብለህ ስለመጣ አሁን የምታወራውን ይኸው ኢየሱስ ሁለት እኔነት አለ።
እኮ እኔ እኮ ማወራህ የመጽሐፍ ቅዱስን ስላሴ ነው እንጂ የፕሮቴስታንት የኦርቶዶክስን ስላሴ አይደለም ማወራህ።
መጽሐፍ ቅዱስ ላይ ሁለት እኔነት ኢየሱስ ክርስቶስ ሁለት እኔነት አለው መጽሐፍ ቅዱስ ላይ እርሱ ተብሎ እርሱና እርሱ and you ናቸው።
ፍጹም ሰው ፍጹም አምላክነቱ አይደለም።
Okay እኮ እኔና እርሱ ይባባላል።
ፍጹም ሰውም ነው ፍጹም አምላክም ነው።
ኢየሱስ ራሱን እኔና እሱ ይባባላል።
አይባባልም። እርሱ እርሱ ነው። ግን እርሱን ግን በሰውነቱ ብቻ እናውቀውም።
ስለዚህ ሁለት ማንነት ኬት አመጣ ታዲያ?
አሁን በአምላክነቱ እናውቀዋለን።
አይ ሁለት ማንነት ኬት አመጣ? እኔና እርሱ ካልተባባለ ኢየሱስ ሁለት ማንነት አለው የምትለኝ ኬት አምጥተህ ነው?
እሺ እሺ እንደዚህ ከመጣልኝ ጆየ፣ እንደዚህ ከመጣህልኝ አንተ ሶስት አምላክ ብለህ ስለምታምን ከየት አመጣው ብዬ ጠይቅሃለሁ።
እኔ ሁለት እኔነት አለው አልከኝ።
እግዚአብሔር ወልድ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለህ ታምናለህ።
ሶስት አምላክ ብዬ ነው እንዴ እኔ የማምነው?
ምን እያልክ ነው? ሶስት አምላክ እንደሱ ማለት ነው ትርጓሜው።
እኔ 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 ሶስት አምላክ ብዬ አላምንም brother። እኔ ሶስት አምላክ ብዬ እሱ ያንተ ትርጓሜ ነው። አሁን ቆይ፣ አሁን ጨርስ ጨርስ።
በ statement አንድ አምላክ ሶስት አካል ትላላችሁ እንጂ ሶስት አምላክ ነው የተለየ አይደለም።
አሁን ጥያቄ ጨርስ። ፓስ ፓስ ጨርስ። አሁን እኔ ጨርስ፣ የጠየቅኩን ጨርስልኝ። ኢየሱስ ሁለት እኔነት አለው አይደል?
መልሼልሃለሁ።
እኔ የሚል አምላክነትና እኔ የሚል ሰውነት አለው እያልከኝ ነው አይደል? ሁለት እኔነት አለው ስትል
ኢየሱስን ቆይ ሁለት ባህሪ ነው የማወራህ። ኢየሱስን ስታውቀው አሁን የምታውቀው ማንነት
ማንነት ብለሃል። ቆይ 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 ቆይ።
በፍጹም የአምላክነት ባህሪውና የሰውነት ባህሪው ነው የምታውቀው።
ባህሪ ባህሪ እኔነት ነው።
ችግር የለውም። አንድ አካል አንድ እኔነት እኮ አልኩ።
ማንነት ነው ባህሪ።
ችግር የለውም። አንድ አካል አንድ እኔነት ነው። ሁለት ባህሪ አለው።
አንድ አካል አንድ እኔነት። Okay። አንድ አካል አንድ እኔነት አንዱን ያዝልኛ። ኢየሱስ ክርስቶስ አንድ እኔነት ነው።
ለምን ዝም ያለው ቃሉ የሚለውን ነው እንጂ የምነግርህ። አንዱንም አልጥልም።
ኢየሱስ ክርስቶስ አሁን በሰማይ አንድ ኢየሱስ ክርስቶስ ሁለት እኔነት ነው ያለው ወይስ አንድ እኔነት ነው ያለው?
አንድ አካል ነው ያለው። እኔነት ማለት አካል ማለት ነው።
እኔነት አንድ አካል። ቅድም ተሳስተ ነው ሁለት እኔነት አለው ያልከው።
ቃሌ ኦጄ ነው እንዴ ይለኛል። ቃሌ ሌላ
ተሳስተ ነው ወይ? ቶ ቃሌን ቃሌን ቶ አሁን መልስልኝ።
አይ ምንም ተመችቶኝ ነው ቃሌ እ?
ተወው እሱን።
አንድ አካል እኮ አልኩህ።
እሺ ተሳስተ ነው ቅድም ይኸውልህ ቅድም ሁለት ቆይ
አንድ አካል ማለት እኔነት ማለት ነው። እኔነት እሺ፣ መንፈስ ቅዱስ መንፈስ ቅዱስ ስንል መንፈስ ቅዱስ አካል ነው፣ እኔነት አይደለም። ጆዬ በዛ መንገድ ላስረዳሽ።
ፓስ ሜሴንጀር ቆይ ቆይ አይ ተው እሱን። የክርስቶስ ኢየሱስን ቅድም ሁለት እኔነት አለው ብለህ ነበር። ተሳስተ ነው።
ምን ላይ ነው ያልኩ?
አሁን አሁን እኮ ሁለት እኔነት አለው።
እንደዛ ብዬ ከሆነ እሺ፣ እንደዛ ብዬ ከሆነ እሺ፣ በቀላል አማርኛ ላስረዳ። ወደዛ ወደዚህ ስለምትል ሀሳብን ማግኘት ስለከበደኝ ነው።
ተሳስተህ ነው።
ስለዚህ ኢየሱስ አሁን ባለው ማንነት አንድ አካል የሆነ ማንነት ነው፣ ግን ሁለት ባህሪ ያለው ፍጹም ሰውም ነው፣ ፍጹም አምላክም ነው።
ባህሪ
አሁን ባለው ማንነቱ በቃ አሁን አንተ ቅድም የተለያየ ነገር የተለያየ ነገር ስለረገጥ ጥያቄን አላገኘሁትም ይሆናል።
ቅድም ሁለት እኔነት አለው። ቅድም እሺ ቅድም ቆይ፣ ቅድም ሁለት እኔነት አለው ብለህ ነበር። ተሳስተህ ነህ ሆይ?
እንደዛ አልኩ እንዴ?
አዎ።
ካልኩ እንደዚህ አድርገህ አስተካክለው። እንደዚህ አድርገህ አንድ እኔነት በሁለት ባህሪ አስተካክለው።
በጣም ጥሩ በጣም ጥሩ። እሺ አሁን ማንነት ነው አይደለም አምላክነት?
ስለ ማንኛው ስለ የትኛው person ነው የምታወራኝ?
ኢየሱስ ክርስቶስ ማንነት አምላክ የሚባል ማንነት አለው የለውም? በአንተ
አሁን አለው አለው።
ሰው የሚባልም ማንነት አለው አይደል?
አይ ሰው የሚባል ማንነት አለው አልኩም። ዛሬ ይኸውልህ ዛሬ ይኸውልህ የትንሣኤ አካል ለብሶ በሰውነት ብታውቀውም ሰውነት ብቻ አይደለም።
አምላክ
ዛሬ አሁን ኢየሱስ የሚገለጥልህ መለኮትም ነው ማለት ነው።
ፓሲ ጥያቄ ኢየሱስ ክርስቶስ ማንነትን ጥሎ ነው የመጣው አላልክም?
እኮ ሶስት
ቅድም በአብ ዘንድ ጥሎ ነው የመጣው ማንነት።
ይኸውልህ አሁን እኮ ይኸውልህ ስላሴንም ጆዬ ከተረዳኸው የስላሴ concept ማለት ነው። ቆይ ልንገርህ
ቆይ ስላሴን ተወው፣ ስላሴ እናወራለን እንደርሳለን።
እኮ እሺ ልናገር፣ እሺ እኔ ልናገር እኔ
ኢየሱስ እኮ እንድትናገር እኮ እየፈቀድኩልህ ነው። ኢየሱስ ከሰማይ ሲመጣ ማንነትን ጥሎ ነው የመጣው፣ በአብ ዘንድ ነበር ማንነቱ ብለሃል አይደል? አምላክነት ማንነት ነው አይደል?
ያን ክብሩ ነው፣ ክብር ማንነት ነው ያልኩህ። እሱ ጋር
ክብሩ ማንነት ማለት አምላክ ነው አላልክም? አምላክነት ነው አላልክም?
ውሰደው፣ እሺ ውሰደው።
ወሰደው። Thank you። እሺ ማንነትን እዛ ጥሎ መጣና እዚህ ምድር ላይ ከማርያም የተወለደ ደግሞ ሌላ ማንነት አለው። ሁለት ማንነት ማለት ነው አይደል?
አይ እንደዛ አይደለም፣ እንደዛ አይደለም።
እና እንዴት ነው?
አንድ አካል ነው። አሁንም አሁን ባለው ማንነቱ አንድ አካል ነው። ግን የምናውቀው ግን ዛሬ የምናውቀው አሁን ባለው ማንነቱ ቢገለጥልን በሁለት አንድ አካል ነው።
ምድር ሲመጣ ስንት አካል ነው? ምድር ሲመጣ ስንት አካል ነው?
አንድ አካል ነው።
ምድር ሲመጣ አንድ አካል ነው።
ከላይ እኮ ሰማይም ቢሆን እኮ ሶስት አምላክ እኮ የለም። አንድ አምላክ እኮ ነው ያለ።
አይ ቆይ ቆይ ምድር አሀ okay፣ ማርያም ማህፀን የነበረው አምላክ ነው።
ሰው ነው።
ሰው ነው። ሰው የሚባል ማንነት ነው ማርያም ማህፀን የነበረው።
ይሄ እኮ ግልጽ አድርጌ እኮ እሺ ችግር የለውም።
አምላክ የሚባለው ማንነት ደግሞ በአብ ዘንድ ነበር።
በቃ ችግር የለውም። እሺ ልጠይቅ አንተን አንተ ልጠይቅህ።
አትጠይቀኝ።
እሺ
ሳትመልስ ነው እንዴ የምጠይቀኝ? መልስ መልስ።
መልሼልሃለሁ። የኔ መልሼልሃለሁ።
No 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 no፣ መልስ መልስ። አሁን clear አድርግ።
እሺ በቃ አትጠይቀኝ።
አየህ የማታውቀው ነገር ውስጥ ካለ ይኸውልህ ፓስ ሜሴንጀር ዛሬ
በቃ አትጠይቀኝ። እሺ ይብቃኝ። በቃ ይብቃሽ። ይብቃን። ጆዬ ከፈለክ ቤት ልክፈትልህ። እኔ መጥተህ ከቤቴ በስርዓት እንጠያየቅ።
አይብቃን፣ እንዳይበቃን ቤት አትክፈት፣ ቤት አትክፈት። ይሄ ቤት ነው።
በስርዓት እንጠያየቅ እኮ አድምጠኛ።
በስርዓት እየጠየቅኩ ነው። ጊዜ
ደግሞ እኔ ደግሞ ልጠይቃ ወይ ልናገር አልፈቀድክልኝም።
እኮ ጥያቄን ቀጥታ clear አድርግልኝ። ኢየሱስ ይኸውልህ ክብር ማንነት ነው ብለሃል አይደል? ክብር ማንነት ነው። ኢየሱስ አንድ ማንነቱን ቃሌን አስገባችሁ። Thank you። አንድ ማንነቱን ክብር የሚባለው አምላካዊ ማንነት ሰማይ ጥሎ መጣ አልክ። አምላክነት ማንነት ነው ብለሃል አይደል?
ጆዬ መልሼልሃለሁ። አልመለስም ወደሱ። በቃ በቃ መልሼልሃለሁ በደንብ አድርጌ። የሚሰማ ሰው በደንብ ሰምቷል። ኑፋቄም ከሆነ ኑፋቄ በለው።
ምንድን ነው የመለስከው?
ትክክል ነው ብሎ የሚቀበሉ ሰዎች ትክክል ብሎ ይቀበሉት።
አልክ እኮ። እሺ በሁለት ማንነት ታምናለህ? ኢየሱስ ሁለት ማንነት አለው?
ይኸውልህ እንግዲህ ግልጽ ላድርግልህ። እሺ ቆይ በቃ ግልጽ ላድርግልህ። ስለ ስላሴ ያለኝን አቋም ግልጽ ላድርግልህ። በቃ እሱ ካልተረዳኸው
ኢየሱስ ስንት ማንነት አለው? ጥያቄ በቃ በግልጽ ይኸውልህ፣ ኢየሱስ ስንት ማንነት
ኢየሱስን አብሬ እነካልሃለሁ። ኢየሱስን አብሬ እነካልሃለሁ። በቃ እዛው ላይ አብሬ እነካልሃለሁ።
እሺ
እኔ ማምነው አንድ አምላክ ነው። አንድ አምላክ ነው ማምነው። ራሱን ግን በሶስት አካል ገልጧል። እኛን ሲያስተዋውቀን ማለት ነው። አንድ አምላክ ቢሆንም ለእኛ ሲተዋወቀን ግን በሶስት እኔነት ወይም በሶስት አካል እኛን ለእኛ ተገልጦልናል ማለት ነው። ስለዚህ አባት ሆኖ ተገልጧል። አብ የምንለው በግዕዙ፣ ልጅ ሆኖ ተገልጧል፣ ወልድ የምንለው ማለት ነው። መንፈስ ቅዱስ ሆኖ ተገልጧል፣ መንፈስ ቅዱስ የምንለው ግን መንፈስ ቅዱስ አብ አምላክ ነው፣ ወልድ አምላክ ነው፣ ሶስት አምላክ ነው ብዬ አላምንም። Personally አንድ አምላክ ስለሆነ አንድ አምላክ ራሱ ግን ራሱን ሲገልጥ ግን በሶስት አካል ራሱን ገልጧል፣ በሶስት እኔነት። ይሄን ያደረገው እኛን ከማዳን አንጻር እንጂ እርሱ ሶስት ሆኖ አይደለም። አንድ አምላክ ነው። በሶስትነት ግን ራሱን በሶስት አካል ቆጆ አትሰማም አትሰማም። በሶስት አካል ግን ራሱን አስተዋውቆናል። አባት ሆኖ ልጅ ሆኖ መንፈስ ቅዱስ ሆኖ
እኮ አንዱ ማንነት አንዱ ማንነት በሶስት አምላክነት ማንነት ነው።
አንድ አምላክ አንድ አምላክ
አምላክነት ማንነት ነው።
ግልጽ ነው። በቃ ሀሳቤ ጆዬ በቃኝ።
ግልጽ ነው አትበል።
በቃ አንተ የተረዳኸውን ጆዬ፣ አንተ የተረዳኸውን ኑፋቄም ከሆነ ይኸው እንደዚህ ነው ያስተማረ ኑፋቄ ነው ብለህ በደንብ አድርገህ ዝራው።
አይ እኔ አማርኛ ላይ ከመጽሐፍ ቅዱስ ውጭ ወጥቼ አልጠየቅኩም። ቅድም አንተ ቴዎሎጂም ነገራችሁን ምናምን አልፈልግም ስላልክ እሺ ብያለሁ። አሁን እኔ ጠየቅኩ፣ አንድ አምላክ አለ አልክ። የአንድ አምላክ ማንነት ነው። የአንዱ ማንነት በሶስት ማንነት ደግሞ ተገለጠ ነው የምትለው?
አንድ አምላክ ራሱን በሶስት አካል ገልጧል።
እኮ አንድ አምላክ ማንነት ነው ወይ?
ግን አንድ አምላክ ነው። ሶስት አምላክ አይደለም። ሶስት አምላክ አይደለም።
ማንነት ነው።
ቆይ አይደለም።
ማንነት ነው።
ቆይ ቆይ በቃ የኔ አሁን ግልጽ ነው። ለሚሰማው እኮ ይሰማል። አሁን ምንም እኔ ጋር ምንም ማኖም አታገኝም።
እሺ ኢየሱስ ስንት ማንነት አለው? እቺን ብቻ በቃ እኔ ጨረስኩኝ። ትቀጥላለህ።
አንድ ማንነት አለው። አንድ ማንነት አለው።
አንድ ማንነት አለው። Okay፣ አንድ ማንነት ነው አይደል ያለው? ማንነት ክብሩ ነው አይደል?
በቃ ስለ ክብሩ አንድ ማንነት አለው። Literally አሁን
እስቲ ይቅርታ።
እሺ ቃሌ ግባ።
እንደው ልግባ እስቲ። እንዴት አረፈዳችሁ ወገኖች?
Thank you ጆዬ። ብጠይቅ አሪፍ ነበር፣ አልጠየቅም ብለሃል።
እንዴት አረፈድክ ፔሴ? እንዴት ነህ? ልኝ
ኧረ
ቃሌ ቃሌ አይ በቃ እንደዚህ አልቀጥልም። እኔ አሁን እንደዚህ አልቀጥልም።
ጆዬ ፍትሃዊ ያድርገው እንጂ።
እንደዚህ አልቀጥልም። ለምን እኔ ምንም ጥያቄ የማልጠይቀው ከሆነ እሱ ብቻ የሚጠይቅ ከሆነ አልቀጥልም።
አይ ትጠይቃለህ ትጠይቃለህ ትጠይቃለህ።
እኮ ልጠይቃ መጀመሪያ ልጠይቅ መጀመሪያ ቃሌ።
ግን እዚህ ጋር ግልጽ ያልሆነልን ነገር አለና እሺ ጆ እስቲ አስተናግደው። እሺ።
እጠይቀዋለሁ።
እሺ ጠይቀኝ ጠይቀኝ ጠይቀኝ።
እሺ ጆዬ፣ ቃል ስጋ ሆነ ስትል ምን ማለት ነው ላንተ?
ወልድ ሰው ሆነ።
ወልድ ሰው ሆነ ይላል እንደዛ?
አዎ ቃል ወልድ እኮ ነው።
Okay፣ ከዘላለም ወልድ ነው ብለህ ስለምታመን።
አዎ።
Okay እሺ፣ ልጅነትን ልተውልህ፣ ችግር የለም።
ቃል ስሙ ቃል ስሙ
ልጅነቱን ቢሆን ብጠይቅህ ስለማትመልስልኝ ብዬ ነው። እሺ ልተውልህ፣ ልጅነቱን ልተውልህ። ቃል ማለት ቃል ማለት ምን ማለት ነው?
ከሶስቱ አካል አንዱ ከሶስቱ እ?
ቃል ማለት ምን ማለት ነው?
እ ስሙ ነው።
ቃል ለአንተ
ስም ቃል ስሙ ነው።
አሃ እኔነት የለውም ቃል?
እኔነቱማ ወልድ ነው
እንጂ ቃልና ወልድ ይለያያሉ። ሁለት ማንነት ነው ያላቸው።
ቃል ስሙ ነው። የወልድ ይኸውልህ ቃል ማለት የእግዚአብሔር ልጅ ስም ነው።
የእግዚአብሔር ልጅ ስሙ ነው። እሺ ስለዚህ አካላዊ ቃል አይደለማ።
አካላዊ ቃል ነው እንጂ አካል የሌለው ነገር አካል የሌለው ስም አለ እንዴ?
አካላዊ ቃል ነው። እሺ እሺ አካላዊ ቃል የሆነው ልጁ ወልድ በድንግል ማህፀን መጥቶ ሲወለድ ምንድን ነው የምንለው?
ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ብለን እንጠራዋለን።
ሁለት ጊዜ ተወለደ ማለት ነው አይደል?
እ?
ሁለት ጊዜ ተወለደ።
ያ ቅድመ ዓለም ከአባቱ ድኅረ ዓለም ደግሞ ከእናቱ በሰውነት በስጋ ተወለደ።
እዛ ላይ ግን የማርያም ልጅ ይባላል አላትም መልአኩ። የእግዚአብሔር ልጅ ይባላል ነው ያላት። ስለዚህ ጌታ መጣው አሁን አንተ ከማርያም
ከአንቺ የሚወለደው ከአንቺ የሚወለደው የእግዚአብሔር ልጅ ይባላል አለ። የሰው ልጅ ተብሎ ደግሞ ተጠርቷል።
አይ እዚህ ላይ አላለማ። የማርያም ልጅ አንቺ ልጅ ይባላል እኮ አላለም።
የእግዚአብሔር ልጅ ማንነቱ ነው brother፣ ወልድ ማለት ነው።
እኮ እዚህ ላይ ይኸውልህ፣ አሁን እዚህ ላይ እኮ ኢየሱስ በድንግል ማህፀን ሲወለድ ሁለተኛው የማርያም ልጅ ሆነ ብለኛል።
ተጸንሶ
የማርያም ልጅ የሚል የለም፣ የእግዚአብሔር ልጅ እንጂ የሚል።
Brother Brother፣ ቆይ እናቱ ማርያም ይላል አይልም?
ስለ እናቱ ማርያም አይደለም።
መጽሐፍ
Literally የተጠቀምከውን ቃል ነው የምጠቀምልህ።
ልጇ አንዴ አንዴ አይ
ቃሉ ቆይ እኔ ልጠይቅ እንጂ አሁን መብት ያለኝ እኔ ነኝ
ጠይቀ ጠይቅ፣ እየመለስኩልህ ነው።
እኮ እየመለስክልኝም አይደለም። እሺ ልጠይቅ።
እየመለስኩልህ ነው።
ስለዚህ የማርያም ልጅ ይባላል የሚል የለም፣ አምጣልኝ እሱን።
አዎ ኢየሱስ ክርስቶስ የሰው ልጅ አይደለም?
ስለ ሰው ልጅ እኮ አላወራሁም ጆዬ፣ ስለ ሰው ልጅ አላወራሁም።
ማርያም እናቱ ናት አይደለችም?
ስለ ማርያም እናትነቱን ጥያቄ የለብንም ሁለታችን።
ላንብብልህ እንዴ ቆይ ቆይ ቆይ
የእግዚአብሔር ልጅ ይባላል እንጂ የማርያም ልጅ ይባላል የሚል መጽሐፍ ቅዱስ አልጻፈም።
የእግዚአብሔር ልጅማ እኮ ማንነቱ ነዋ፣ ወልድ እኮ ማለት ነው brother።
አያስኬድም።
የተወለደው ይኸውልህ የማርያም ልጅ ይኸውልህ እኮ ለዚህ ነው እኮ ይኸውልህ በደንብ ስማኛ።
አሁን ሁለት ጊዜ ተወለደ አልከኝ። መጀመሪያ ቅድመ ዓለም ከአብ ተወልዷል አልከኝ።
የእግዚአብሔር ልጅ ማንነቱ ነው። ገብቶሃል? የእግዚአብሔር ልጅ ማንነቱ ነው። እሱ ምን ሆነ? ከማርያም ሲወለድ እናቱ ተባለች። የጌታዬ እናት የተባለችው ለዚህ ነው። ስለዚህ አምላክን ወልደዋለች በስጋ የምንለው ለዚህ እና ምንድነው ጥያቄ?
ስለ እናቱ አይደለም ጥያቄ፣ ስለ ልጁ ነው። ስለ እናቱ ጥያቄ የለብኝም፣ ስለ ልጁ ነው።
ልጅ ተወልዳ የማጸኗ ፍሬ ነው አይደለም?
እሱ አይደለም ጥያቄ። እሱ ሁሉ አያጣላንም። አንተ ነው ያመጣው እኮ ጆዬ፣ አንተ ነው ያመጣው።
እሺ እሺ የተወለደው የእግዚአብሔር ልጅ ነው ማለት እግዚአብሔር አይደል?
አይደለም፣ የእግዚአብሔር ልጅ ማለት ነው።
የእግዚአብሔር ልጅ ማለት እኮ እግዚአብሔር አይደለም?
የአብ ልጅ ማለት ነው። ሌላ ትርጉም የለውም። አሁን እየጠየቅከኝ ነው ያለህ እኮ አንተ አሁን መመለስ ትተህ
ድንቅ መካሪ ኃያል አምላክ አይደለም?
ለምን ያልጠይቅህም? ለምን ትጠይቀኛለህ?
እኮ ጠይቅ እየመለስኩልህ እኮ ነው።
የማርያም ልጅ እኮ አልከኝ። ሁለተኛ ከማርያም ሲወለድ የማርያም ልጅ እንጂ ቅድመ ዓለም ቆይ አይደለም
እኮ የእግዚአብሔር ልጅ የማርያምም ልጅ ነው። የእግዚአብሔር ልጅ የማርያምም ልጅ ነው።
አልተባለም፣ አልተጻፈማ። ያልተጻፈውን ነገርማ አታንሳ።
ተጽፏል። የሰው ልጅ ይላል ራሱን። ይኸውልህ የሰው ልጅ
የሰው ልጅ ማለት የማርያም ልጅ ማለት አይደለም።
እንዴ እናቱ አይደለችም ማርያም?
አይልም፣ እንደሱ አይልም።
አይልም። እሺ
ትንቢተ ዳንኤል ላይ ገብተህ
ጥያቄው የፒኤስኤ ጥያቄ ሲመስለኝ አንተ ዘላለማዊ የእግዚአብሔር ልጅ፣ አይ እኔ ልመልስልህ አላልኩም፣ ላግባባችሁ ብዬ ነው።
አንተ አትመልስልኝም። ራሱ መልስልኝ ቃልዬ።
እኔ በመልስልህም ችግር የለውም እኮ፣ አንድ አይነት ነገር ነው የምናምነው።
አንድ ስለሆነ
አይ ከእሱ ጋር ያወራና ከእሱ ጋር ያወራ አንተ ጋር ሳወራው
ግን እሺ ችግር የለውም፣ እኔ አልመልስልህም፣ እሱ ይመልስልሃል። ግን ላግባባችሁ ብዬ ነው።
ለምን አትርዳው እንጂ አትርዳው፣ ራሱን ችሎ ይመልስልኝ።
የፒኤስኤ ጥያቄ
አትርዳው አንተ ራሱን ችሎ
ኧረ ቆይ ጥያቄ ግልጽ ስላልሆነለት ነው እንዴ። አንዴ እንጂ
እኔ ግልጽ አደርግለታለሁ፣ ችግር የለውም። ቃሌ በቃ mute አድርግ።
የፒኤስኤ ጥያቄ የእግዚአብሔር ልጅ የሆነው ከዘላለም ከሆነ ከማርያም ሲወለድ የእግዚአብሔር ልጅ ይባላል የተባለው ለምንድን ነው አይነት ሀሳብ ነው።
ቃሌ mute አድርገው please።
እዚህ ላይ መልስለት።
እኔ ቃሌ እኔ አስረዳዋለሁ እኮ፣ እሱም ተረድቷል።
እሺ።
መመለስ ስላልፈለገ ነው እንጂ ተረድቷል። እሺ ጆዬ ልቀጥል። እሺ ጥያቄ። ስለዚህ ቅድመ ዓለም የአብ ልጅ ነው።
እሺ።
ቅድመ ዓለም።
አዎ።
እሺ ሁለተኛ ከማርያም ደግሞ ተወልዷል።
አዎ።
እሺ ስለዚህ ሁለት ጊዜ የተወለደው።
በጣም አሪፍ ልመልስልህ።
ደግሜ የጠየቅኩህ እንድታስተካክል ማለት ነው። እድል የሰጠው ነው።
አይ እኮ እየነገርኩህ እኮ ነው እንዴ። ቅድመ ዓለም ከአባቱ ወልድ የተባለው ለዚህ ነው።
እሺ ከማርያም ሲወለድስ?
ገብቶሃል?
እሺ
አዎ፣ ከማርያም የተወለደው ያው ወልድ በስጋ ተወለደ እና
የማን ልጅ ተባለ?
የእግዚአብሔር ልጅ ከእሷ የተወለደው ያ ቅድመ ዓለም የእግዚአብሔር ልጅ የነበረው ከማርያም የተወለደው የእግዚአብሔር ልጅ ነው።
ስለዚህ
ከአንቺ የሚወለደው
ስለዚህ የእግዚአብሔር ልጅ ይባላል ካላት ቅድመ ዓለም ወልድ የሚል የለም ማለት ነው።
ልጨርስልህ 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 ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው ማለት ምን ማለት ነው? ገብቷል? ይሄ የሚወለደው አምላክ ነው፣ ከጥንት ከዘላለም የነበረ ነው ከአንቺ የሚወለደው። ለዚህ ደግሞ ትንቢቶች አሉ። አንደኛ ቅድም የተነሳንበት ኢሳይያስ 9 ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ ስሙ ማን ነው? እሱ ድንቅ መካር ኃያል አምላክ፣ ድንቅ መካር።
ጥያቄ እኮ አይደለም ጆዬ፣ ድንቅ መካር ኃያል አምላክ አይደለም ጥያቄ።
ቆይ ኧረ አስጨርሰኝ አስጨርሰኝ።
የማን ልጅ ነው ነው? የማን ልጅ ነው ጥያቄው?
እሺ ቅዱሱ የእግዚአብሔር ልጅ ነው። እሱ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው። ይኸውልህ ወንድ ስለማላቅ ምናምን ስትል መልአኩ እንዲህ አላት፣ no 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 no፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ ከአንቺ የሚወለደው እሱ ዘላለማዊ የእግዚአብሔር ልጅ ነው እያላት ነው።
ስለዚህ ሁለት ጊዜ የተወለደ ማለት ነው።
በስጋ ከማርያም ቅድመ ዓለም ከአባቱ ገብቷል
እኮ በስጋ ከማርያም ሲወለድ እኮ የአንቺ ልጅ ይባላል እኮ አይደለም ያላት፣ የእግዚአብሔር ልጅ ይባላል ነው ያላት።
እኮ። ስለዚህ የማርያም ልጅ አይደለም እያልከኝ ነው?
አይ ስለ ቃሉ ነው የምነግርህ። የእኔ ትንታኔ ማን ይጠቅማል?
እና ቃሉ እና የእግዚአብሔር ልጅ ይባላል ማለት እኮ ምን ማለት ነው? ያለ የነበረ ኧረ አድምጠኝ።
የማርያም ልጅ ይባላል ማለት አይደለም።
ያለና የነበረ እርሱ የእግዚአብሔር ልጅ ነው። ቅዱሱ ከአንቺ የሚወለደው normal ሰው አይደለም የሚወለደው። ገባ?
ችግር የለውም። አልመለስክልኝም። እሺ ልመለስ፣ በቃ ሌላ ጥያቄ ልጠይቅህ። ችግር የለውም።
ከዛ ቆይ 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 ቆይ፣ ቅድም ያልክ መጽሐፍ ቅዱስ እናቱ አይልም ብለህ ነበር። እናቱ አልተባለም።
እሺ ከዘላለም ልጅነቱን አስረዳኝ።
ቆይ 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 ቆይ፣ እናቱ አልተባለም ስትል ነበር።
በቃ ችግር የለውም።
መጽሐፍ ቅዱስ አይልም ብሏል። ሰምታችሁታል። ዮሐንስ ወንጌል ምዕራፍ 2 ላይ እንደዚህ ይላል። በሶስተኛው ቀን በገሊላ ቃና ሰርግ ነበር፣ የኢየሱስም እናት በዚያ ነበረች ይላል። ማርያም ለኢየሱስ እናቱ ናት አይደለችም? ለእግዚአብሔር ልጅ እናቱ ናት አይደለችም?
ትንቢቱ ግን የማርያም ልጅ ይባላል አልተባለም ነው የምልህ። አሁን እኮ መጽሐፉ ላይ ያለ ነው።
Brother
በእኛ አእምሮ አይደለም የምናብራራው፣ ቃሉን ነው የምንጠቅሰው።
Brother እናቱ ናት አይደለችም? እናቱ ይላል አይልም መጽሐፍ ቅዱስ?
ስለ እናቱ እኮ አልጠየቅኩም። ስለ ማርያም ልጅነት እኮ የጠየቅኩ።
እኮ እሺ፣ የጌታዬ እናት ስትላት ጌታ ምኗ ነው ለማርያም?
የማርያም ልጅ ይባላል የሚል አምጣልኝ ያልኩህ። አሁንም ስለ ማርያም እናትነት አይደለም፣
እንዴ አንተ የማርያም ልጅ አይባልም እያልክ ነው።
ስለ ኢየሱስ የማርያም ልጅነት ስላነሳው ማስረጃ ነው እየጠየቅኩ ያለው።
እሺ ቃሌ አውራው፣ አንዴ ሰው ላውራ።
ቃል የሚያወራኝ ከሆነ ቃል የሚያወራኝ ምንድን ነው?
እሺ።
ቆይ፣ የተለየ ስለማያወራኝ ቃሌ ልጠይቅህ አንድ ጥያቄ፣ ችግር የለውም።
እሺ።
ከዘላለም ልጅነቱ በቃ አውራኝ አንተ፣ ችግር የለውም። የእሱ እኮ አይመልሰውም አውቃለሁ። የተለየ መልስም አልጠብቅም። እሺ።
በጣም ጥሩ። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ዘላለማዊ ልጅ ነው የሚለውን ነው የፈለግከው?
አዎ፣ እሱን አምጣልኝ። አዎ።
እሺ፣ በሁለት መንገድ፣ አንደኛ መጽሐፍ ቅዱሳዊ፣ ሁለተኛ እኔ እናንተ በምናምንበት የስላሴ ትምህርት ውስጥ ያለውን እውነት፣ ሁለቱም አስቀምጥልሃለሁ። እኔ ከመጀመሪያ የምጀምረው ከስላሴው ትምህርት ልጀምር። እኔም አንተም አምላክ በሶስት አካል ተገልጧል ብለን እናምናለን። አምላክ በሶስት አካል ተገልጧል ሲባል እነዛ ሶስት አካላት እነማን ናቸው የሚል ጥያቄ ይነሳል። ሰው ምንድን ነው እነዛ ሶስት አካላት እነማን ናቸው ስንል አብ፣ ወልድና መንፈስ ቅዱስ እንላለን። ስለዚህ እግዚአብሔር በስሉስነት በሶስትነት የኖረው ከዘላለም ጀምሮ ከሆነ አብ የወልድ ዘላለማዊ አባት ነው።
ዛሬ ነው ዛሬ ነው አብ ወልድ መንፈስ ቅዱስ ስለምንግባባው ዛሬ ነው።
እባክህ አታቋርጥ፣
አይ ስለማይል እኮ ነው።
አታቋርጥ፣ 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 እባክህ አታቋርጥ።
ዮሐንስ 1:1 እኮ ልጅ ነበረ እኮ አይልም። ቃል ነበረ ነው የሚል።
እሺ አታቋርጠኝ፣ መሀል አትግባ።
ቻው በቃ አትመልስልኝም።
እሺ ጎበዝ። ኧረ እንዴ አቋርጠ ነው እንዴ ያልመለስክልኝ? ረጋ በል እንጂ ወጣ እንዴ። እሺ ሌላ ሰው አለ? ኧረ ወጡ guys፣ አንድ በሏቸው። እሱ የተወለደው ነው የእግዚአብሔር ልጅ የተባለው ነው። So ምላሹ የሚሆነው የእግዚአብሔር ልጅ ይሆናል ሳይሆን የእግዚአብሔር ልጅ ይባላል ነው ብሎ የጠራው። ስለዚህ የሚወለደው እንትን እኮ በደንብ እኮ ነግሮናል እኮ ዮሐንስ ወንጌል ላይ፣ ቃልም ስጋ ሆነ ጸጋና እውነትን ተመልቶ በእኛ አደረ አለ። አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ብሎ ተናገረ። So ይሄ በግልጽነት አንድ የሚነግረን ነገር ምንድን ነው? ኢየሱስ ክርስቶስ ያ የእግዚአብሔር ልጅ ሲገለጥልን ለኛ ማንነቱን አወቅነው ማለት ነው። ስለዚህ ከእሷ ሲወለድ tangible በሆነ መልኩ እኛ ተረዳን ምን መሆኑን፣ የእግዚአብሔር ልጅ መሆኑን፣ ከእሷ የሚወለድ የእግዚአብሔር ልጅ ተብሎ የሚጠራ መሆኑን፣ የእግዚአብሔር ልጅ የሚባል መሆኑን ተናገረ ማለት ነው።
እሱ እኮ ቃልዬ፣ እሱ እኮ በጣም ግልጽ ነው። እሱ በጣም ግልጽ ነው። ግን እኔ አሁን